በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት በክፍል 14 ላይ A ብዬ ያቀረብኩላችሁን የዛሬው ደግሞ B ብዬ አቀርባለሁ። ምናልባት ሰዓት ከበቃኝ B ን እና C ን አቀርብላችኋለሁ። ሰዓት ካልበቃኝ ግን ወደሚቀጥለው ደግሞ ክፍል 3 ወይም C ን አዘጋጅላችኋለሁ። ለዛሬ ይዤላችሁ የመጣሁት ተመሳሳይ ሀሳብ ያላቸው ስለሆኑ ያው 14ተኛ A B C ብላችሁ ትይዙታላችሁ ማለት ነው። እኔም 15ኛ ወይም 16ኛ ብዬ አልቀጥለውም። 14ተኛ A B C በሚለው ሶስት ክፍል እንዳለው እንድትረዱ እፈልጋለሁ። ተመሳሳይ የሆነ ቁጥር ስለሆነ ያያችሁት እንዳይመስላችሁ ብዬ background ኡን ያለሁበት የተቀመጥኩበትን ቦታ ቀየር አድርጌላችኋለሁ። ምናልባት ተመሳሳይ የሆነ ሀሳብ ነው ስላችሁም ደግሞ አንድ አይነት ገጠመኝ መስሏችሁ ደግሞ እንዳታልፉት፣ ብዙ ትምህርት የምትማሩበት የተለያየ አይነት ፈተና ግን የዲያብሎስ ሴራነቱ ግብሩን የሚያገኝበት መንገድ ተመሳሳይ መሆኑን ነው። በተለያዩ አይነት የቪዲዮ ማስረጃ ላቀርብላችሁ ሞክሬያለሁ። እነዚህ የቪዲዮ ማስረጃዎች እናንተ የምትማሩባቸውና ማጣቀሻ ይሆናሉ ብዬ የማስባቸው ብዙ አይነት ምስሎች ቢኖሩም ግን እንዳይበዛባችሁ ሁለት ብቻ ባለፈው አቅርቤያለሁ። አሁንም እንደተለመደው ሁለት አቀርባለሁ። ብዙ ነገር እናገኝበታለን ተብሎ የሚታሰቡ ነገሮች አሉ። ለምሳሌ እያየን ወጥመድ ውስጥ የምንገባባቸው በጣም ብዙ የህይወት ውጣ ውረዶች አሉ። ምን ላርግ ለልጄ ብዬ ነው፣ ምን ላርግ ለእህቴ ብዬ ነው፣ ለወንድሜ ብዬ ነው፣ ለቤተሰብ ብዬ ነው ብለን ብዙ ዋጋ ምንከፍላለን። አረብ ሀገር መሄድ፣ ኢትዮጵያ ውስጥ ሆኖ ሴተኛ አዳሪነት ህይወት መኖር በሴቶች በኩል ማለት ነው። የትልልቅ ቡና ቤቶች አስተናጋጅ መሆን፣ ገላን ከማራቆት ጎን ለጎን በግድ ዘረኛ መሆን፣ በግድ የጉቦ መቀበል፣ በግድ ሙስና ውስጥ መግባት፣ ያው ዞሮ ዞሮ ዋጋ እየከፈልኩ ነው ብላችሁ ስለምታስቡ እንዲህ አይነት ኃጢአት ውስጥ በድፍረት ትገባላችሁ። ትርጉሙም እንኳን እያወቃችሁት የሚያመጣውን ቅጣት አይደለም በስጋ በነፍስ እንኳን እያወቃችሁት ትገቡበታላችሁ። በወንዶችም ደግሞ ልክ እንደዚሁ ተመሳሳይ በጣም ተስፋፍቶ ያለው አሁን ለትምህርቴ ለኮሌጄ ብዬ ነው sugar mommy የቀረብኩት፣ ሙስና ውስጥ የገባሁት፣ ጉቦ የምቀበለው፣ ድሃ የምበድለው፣ ፍርድ የማጓድለው ለዚህ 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 ብዬ ነው ብላችሁ በብዛት የማጭበርበር ስራ ውስጥ ትገባላችሁ። ማጭበርበር ሲባል ደግሞ ቀላል አይነት ማጭበርበር አይደለም። በስልጣን ላይ ያለ ያጭበረብራል። በፖሊስም፣ በሳጅንም፣ በኮንስታብልም፣ በትልልቅ የህግ ባለሙያዎች፣ የጠበቃ፣ አቃቤ ህግ፣ የፍርድ ቤት ዳኞች፣ በቃ በሁሉም በኩል ዋጋ የሚያስከፍል ጉዳይ ውስጥ ገብተው ከተያዝኩም ልያዝ ብለው ወጥመድ ውስጥ የሚገቡ ሰዎች አሉ። ከሁሉ ግን የሚከፋው ምን አይነት ወጥመድ እንደሆነ አሁን ስትሰሙ ነው የምታውቁት። እና ከሁሉ እኔ እየመረጥኩ ስለማቀርብ ነው እንጂ በጣም ብዙ ጉድ አለ። ቤተሰቦቼ ሊነግሩኝ ፈልገው ደግሞ የመምህር ተስፋዬ በዩቲዩብ ላይ እንዲህ እንዲህ እያለ ይናገራል፣ ተሳስቶ ስሜን እንዳይናገር ብሎ ፈርተው ደግሞ በጣም ፈርተው የተቀመጡ ብዙ ሰዎች እንዳሉ እረዳለሁ። በጉርብትና ላይ እጅግ በጣም ብዙ አይነት ሁኔታዎች አሉ እና ጉርብትና ልክና መጠን ሲኖረው ደስ ይላል። በልጆች ላይ ጣልቃ የሚገቡ ጎረቤቶች አሉ። የሚገቡበትም ጉዳይ በልጆች ጉዳይ ሆኖ የመቀጣት፣ የጥፋት ሲያጠፋ አብሮ የመቅጣት ምናምን ነገር ካለ እሱም ገደብ አለው። እናት ለምሳሌ ልጇን የማትቀጣ ከሆነ ጎረቤት አንዳንዴ ይቀጣል። እናት ልጇን የምትቀጣ ከሆነ ደግሞ ጎረቤት ወይ ምናልባት በእናትሽ ተይው በቃ አታብዥበት ዱላው በዝቶበታል ይላል። ወይም ደግሞ የታባቱ ልክ አሁን የገጠመኝ ማለት ነው ጨምሪለት፣ እንደው በበርበሬ አጥኚው፣ እንደው አምጪና አቃጥዪው፣ አሳማ ቅጠፊና አምጪ እየተባለ ስንት ጉድ ስንት ጉድ ሊፈጽም የሚችል ጭካኔ በአይምሮ ላይ save የሚያደርጉበት ጎረቤቶችም አሉ። የአሁኑ የምነግራችሁ ገጠመኝ ከ20 ዓመት 22 ዓመት በሉት ከ20 ዓመት በፊት ያው ዞሮ ዞሮ 22 ዓመት ነው። በፊት ልጁ የስንት ዓመት ልጅ ነው? የ10 ዓመት ልጅ ነው። አሁን እንግዲህ 32 ዓመት ቢሆነው ነው ማለት ነው። ግን ሰውነቱ physically ስታዩት ደግሞ 42 52 ይመስላል። ትልቅ ነው የሚመስለው። እና እንግዲህ አመጋገብ የሰውነት ከቤተሰብ የወረሰው የስጋ ባህሪ ሊሆን ይችላል። እና እናትነት ራሱን የቻለ ልክና መጠን አለው። ምንም ጨካኝ ብትሆን እናት በልጇ ላይ አትጨክንም። ምንም ክፉ ብትሆን በልጆቿ ላይ ያን ያክል ክፉ አትሆንም። እነዚህ ቪዲዮዎች የእናትነትን ባህሪ ያሳያሉ። ግን ደግሞ ገና እንደተወለደ በመንፈስ የሚያዝ፣ ገና እንደተወለደ በእርኩስ መንፈስ ተይዞ ተጣሞ የሚወለድ፣ በባህሪውም በስጋውም ጠማማ ሆኖ የሚወለድ ልጅ ደግሞ አለ። ይሄ የሚያሳየው እናትና አባት ልጆቻቸውን ወደዚህ ዓለም ያመጡበት መንገድ ነው። እግዚአብሔር ልጅ ይሰጣል፣ እግዚአብሔር ዘር ይሰጣል። ዘር ገበሬው ዘርን ዘራ፣ ግን የተቀበልንበት መንገድ ነው። ዘሩ የወደቀበት መሬቱ ጭንጫ ሆኖ ነው፣ እሾካማ ሆኖ ነው፣ መንገድ ዳር የወደቀው ወይስ እንዴት ነው የወደቀው? መልካም መሬት ላይ ነው የወደቀው የሚለውን ነገር የእኛ ፈንታ ነው። ከተረዳችሁኝ፣ የምናገረው ነገር ከገባችሁ። ስለዚህ ወደ ገጠመኙ ልግባና ማብራሪያ እሰጥበታለሁ። ማብራሪያ ስሰጥበት ደግሞ አብራችሁኝ እየተከታተላችሁኝ የራሳችሁንም ሕይወት ታሪክ በዛው እየፈተሻችሁ ውጣ ውረዳችሁን እያሰባችሁ እንደምታዳምጡኝ ተስፋ አደርጋለሁ። ማዳመጥ ብቻ ሳይሆን የምትጸጸቱበትን ጉዳይ በግድ በደንብ ተጸጸቱበት። የጀገናችሁበት ቦታ ካለ ደግሞ በጣም ጠንካራ ሆናችሁ ጀግና ሆናችሁ ጀግናችሁበት ጠንካራ ሆናችሁ ልታልፉበት የሚገባ ነገር ካለ በዛው ማለፍ ነው። መልፈስፈስ አያስፈልግም። ከአገልጋዮች አቋም አንጻር በጣም ብዙ የሚያልፈሰፍሱ ነገሮች ቢመጡብንም ግን እንደ ምእመንነታችን በአሁኑ ሰዓት ተጠቃሚ የሆነው ይሄ ማህበራዊ ድረገጽ ስለሆነ ምእመናን በብዛት information ም እውቀትም ምንም አይነት መረጃዎችን የሚያገኙት ከካህናት ወይም ከዲያቆናት ወይ ከሰባኪያን ብቻ ሳይሆን ከማህበራዊ ድረገጽ ከ social media ነው። እና ተጠቃሚ ስለሆናችሁ ምንም ተስፋ ልትቆርጡ አይገባም። ኧረ እኔ ብዙ መረጃ ባውቅ እችላለሁ፣ ብዙ እኔ ማንን ለምን አስተምሩኝ ብዬ ጨቀጭቃችኋለሁ፣ ለምን ይኸው ብዙ ነገር አለ እያላችሁ ራሳችሁን በማጽናናት የአገልጋዮችን ስንፍና መሸፈን ይቻላል። መሸፈን ስላችሁ ማለፍ ማለት ነው ይቻላል። መውቀስ የሚገባን እየወቀስን እናልፋለን። ልጁ በርበሬ የሚያጥኑት፣ በሳማ የሚገረፍ፣ በበግ አለንጋ ወይም ደግሞ እረኞች የሚይዟት ወይም እነዚህ በግ የሚሸጡ አዲስ አበባ ላይ ያላችሁ ሰዎች በተለይ በግ የሚሸጡ በከተማ ውስጥ ዓመት በዓል ሲመጣ በእጃቸው የሚይዟት ዱላ አለች ወይም ደግሞ አለንጋ፣ እሷ የበግ አለንጋ ትባላለች። ሁለት ምላስ ነው ያላት። አንዷ አጠር አንዷ ረዘም ያለች ነች። እና በሁለቱም ነው ጥብስ የምታደርገው። እኔ ቀምሻታለሁ በልጅነቴ። የበግ አለንጋ የሆነች ቦታ ላይ ትሰቀላለች እና ስናስቸግር አነስ ያለች ናት። ታዲያ በጣም ጎርመስ ስንል ደግሞ አለንጋዋን እጁ ላይ ጠመጠምና በዱላ በመያዣው አንድ ጊዜ አቀምሰናል፣ እንደ ፖሊስ ማለት ነው። እና እንደየእድሜያችን ነው የተዘጋጀችው። ሕፃን ስንሆን ልምጥ ያደርገናል፣ አደግ ስንል ደግሞ አዙሮ አንድ ዥልጥ ያደርገናል። እና ያ አካሄድ በጣም ብዙ ጉዳት ያመጣል፣ በተለይ ጎረቤት የሚያግዝ ከሆነ። እና ይሄ ልጅ በሚገረፍበት ሰዓት ከእናቱ ይልቅ በጣም የሚያበሳጩት ጎረቤቱ ነበሩ። ሴትየዋ ከግልጽነታቸውም አይደለም ይመስል ነበረ በወቅቱ። አሁንም ድረስ እንደዛ ነው የሚመስሉት፣ ባህሪያቸው ግን አይደለም። ስንረዳው ስናየው ሁሉ ነገር ስናጠናው የመንፈስ ስራ እንደሆነ ነው የተረዳነውና ደግሞ ምን አድርጎሽ ነው እንደው እሱ መቼም አያልቅበት ይላሉ። ኧረ እንደው ተውኝ እስቲ እንደው በጣም የሚገርም ነው እያሉ ቤተሰብም እየተፈራረቁ ወንድምም ታላቅ ወንድምም አለ፣ እናቱም አለች፣ የእናቱ እህትም አለች። እየተፈራረቁ ነው የሚገርፉት። ግን የእነሱ ዱላ ምንም አይመስለውም፣ የፍቅር ነው። ምክንያቱም ከገረፉት በኋላ በማግስቱ ይስቃሉ፣ ይጮታሉ። በሱ ሁኔታ ሲስቁ አብሮ ይስቅና ተሳቀልኝ ቢገርፉትም ቢያለቅስም እንባውን ጥርግርግ አድርጎ ኮምኮ አስቆ ጥፋቱን እንዲሸፈንለት ለማድረግ ይሞክራል። የጎረቤት የሴትየዋ ግን የሚያስቀጡት ቅጣት በጣም ያናድደዋል። ሳማ የሚባለውን ያመጡት፣ በርበሬ ማጠን የሚባለውን ያመጡት፣ በበግ አለንጋ ይገረፍ ብለው የሚባለውን ነገር ያመጡት እሳቸው ናቸው እንጂ በፊት በቁንጥጫ ነበር የሚቆነጠጠው። ወይ በጥፊ ትለዋለች፣ ወይ ደግሞ እንደው ምን ላድርግ ብላ ንክስ ወይም እንደዚሁ አለ አይደለ እንደው የእናትነት ባህሪ አለ። ይሄ መናከስ በእርግጥ የእናትነት ባህሪ ባይመስልም በየት በኩል እንደምትቀጣው ግራ ሲገባት እንደው ምን ላድርግህ ብላ ንክ ታደርገዋለች። አላጋጠማችሁም? እናቶች በተለይ እና ቆይ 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 እኔ አሳይሻለሁ ብለው ቡና የሚያፈሉበትን ማንደጃ ያመጣሉ። በርበሬውን ነስነስ ያደርጋሉ። ና ጎንበስ በል ብለው እዛ ያጠኑታል። ከዛ ማርዝ እርሶ ደግሞ ምንድን ነው እማዬ የማታደርገው ምናምን እያለ ይጮሃል። ዝም በል ከኋላ ድልቅ ያደርጉታል። ከዛ አስመታሽኝ አይደል ይላል እናቱን። የታባክ እኔ አልቻልኩም ትለዋለች። እናቱ በአንድ በኩልም ይተዋል ብላ ስለምታስብ ነበር፣ ግን በኋላ ለመደው። እንዲያውም እልህ ያዘው እና ይቺ ሳማ የምትባለዋ ነገር እንዳይገረፍ ብሎ ከቤት ይወጣል። ከቤት ወጥቶ በቃ በጣም ከባድ የሆነ ነገር ይለምዳል። ይቺን ግርፊያ ፈርቶ ከቤት ወጣ ወጣ፣ ጎዳና ልጅ ሆነ። ከብዙ ጊዜ በኋላ ያው ጎዳና ኖሮ ብዙ አልዘረዝርላችሁም። በጣም ብዙ ፈተና አለበት። ብርዱ፣ ንፋሱ፣ መደፈሩ፣ እንደገና ደግሞ ረሃብ ጥማቱ አለ። የተበላሸ ምግብ አንስቶ በልቶ መታመም አለ። ከውሻ ጋር መተኛት የእንስሳት በሽታ አለ። የተለያየ ብቻ ብዙ አይነት የራሱ የሆነ መከራ አለበት የጎዳና ኖሮ። ግን እንደዛ ሆኖ ከቤተሰብ ከእናትና ከአባቴ ጋር ከምኖር ወይም እንደዚህ እየተገረፍኩ ከምኖር እኔም አልተውም ስራዬን፣ እነሱም ደግሞ አይለቁኝም፣ ስለዚህ መጥፋት አለብኝ ብሎ ጠፋ ማለት ነው። እስቲ ወደኋላ መለስ ብለን ለምንድን ነው የሚገረፈው የሚለውን ነገር አልዘረዘርኩላችሁም። ምን አጥፍቶ ነው? በቃ አንደኛ የተሰጣ እህል ሲያገኝ በቦርሳው ሞልቶ ወይም ደግሞ በፌስታል ሞልቶ ዘግኖ ከጎረቤት ጋር ያጣላል፣ እናቱን ያፋጃል። የተሰጣ እህል ወስዶ ሰብስቦ ይሸጣል። የሚሸጠው ደግሞ ወፍጮ ቤት ነው። የሚገዛው ሰው ነበረ። ወፍጮ ቤቱ የሚያስፈጭ ሰው ከዚህ ልጅ ይገዛዋል። እኛ ሰፈር የተሰጣ እህል አለ ብሎ አንድ ቀን ከነገረው ጊዜ ጀምሮ አለ አሁንም ሲለው አለ ቆይ ሰብስቤ ያመጣልሃለሁ ነው የሚለው። እና በዚህ አይነት አካሄድ ልጁ ገንዘብ ለምዷል። ቪዲዮ ቤት ያያል። በወቅቱ ደግሞ ታውቃላችሁ፣ እኔ ራሴ አሁን በሱ እድሜ ሳስበው ቪዲዮ ቤት የሚባል በመገናኛ እና በለሙቴል መካከል 24 ቀበሌ የሚባል አለ፣ ቪዲዮ የሚታይበት። በዚህ በሞባይል በኩል የሚባል አለ፣ ሾላ፣ በጣም ብዙ ቦታ ላይ ቪዲዮ ቤቶች ነበሩ። እና ፊልም ማየት ቴሌቪዥን በየቤታችን ስለማይኖር deck ምናምን ፊልም የማየት አቅሙም ስለማይኖር ድህነቱም ምኑም ፊልም እንደፈለግን ስለማናይ ደግሞ ከዛ ጎን ለጎን የቴሌቪዥን አለመኖር ብቻ ሳይሆን በጎረምሶች መካከል ሰብሰብ ብሎ ቁጭ ብለን እኛ እነሱ እግር ስር ቁጭ ብለን ሲጋራ ቢያጨሱ ባያጨሱ ለኛ ምናችን ማለት ቁጭ ብለን አፋችንን ከፍተን እናያለን። የሚተረጉም ካለ በህንድኛ ይተረጉማል፣ ከሌለ ደግሞ ዝም ብለን ማየት ነው። በቃ ሲቀጣቀጡ ሲደባደቡ እናያለን አብረን እያለን በቃ በዚህ ነው ያደገው አብዛኛውን ጎረምሳ። ዛሬ ትልልቅ ነኝ ብሎ የሚያስብ ሰው ይሄን እያየ ነው ያደገው። ፒያሳ ብትሉ፣ ካሳንችስ ብትሉ፣ በተለያየ ሰፈር በተለይ ካሳንችስ ሲኒማ ቤት በዛ በስተጀርባ በኩል በወርቅ ቤቶች ጀርባ ያሉት አብዛኞቹ ቪዲዮ ቤቶች ነበሩ። እና ብዙ ነገር አሳልፈናል። እና ይሄ ልጅ ይሄንን ፊልም ለምዷል። ይሄን ፊልም ማየት ለምዷል። እና ዛሬ ምን ቪዲዮ ምን እንትን ተለጠፈ ማን ነው የሚታየው የሚለው ነው እንጂ የሚያሳስበው ገንዘቡ ከየት ይመጣል ብሎ የሚያሳስበው የለም። ከየትም ብሎ ያመጣዋል። ብቻ መጥቶ ከትምህርት ቤት ያቺ የተለጠፈችዋን ወረቀት አይቶ እንትን ማለት ነው። እና ይሄ ነበረ ልጁን ያበላሸው። ግን በቃ በፍጹም አልሰማም አለ። እነሱ የሚያውቁት ምንድነው እህል መስረቁንና ቪዲዮ ቤት ሄዶ ፊልም ማየቱን ብቻ እንጂ እዛ ውስጥ ያለው ነገር ምናምን አያውቁም። ታላቅ ወንድሙ ግን ያውቃል እያንዳንዱን፣ እሱም አብሮ ስለሚመለከት ሁለተኛ እዚህ እንዳላይ ብሎ ይለዋል። እና ከወጣበት ቀን ጀምሮ በየቪዲዮ ቤቱ ተፈልጓል። ሁሉም ጎረምሶች ጠፋ እኮ አቢቲ ተብሎ አቢቲ ለመፈለግ ያልተሄደበት ቦታ የለም። ግን የለም እዛ አካባቢ። እሱ ቪዲዮ የሚታይበት ሰፈር የትምህርት ቤት ጓደኞቹ እኛም ሰፈር እኮ ፊልም ይታያል ብለውት ሌላ አካባቢ 4 ኪሎ ሌላ መስመር ፒያሳና 4 ኪሎ አስቡት እንግዲህ ርቀቱ እንግዲህ እነሱ ባሉበት ሰፈር ላይ ሌላ አካባቢ ላይ ነው ያለው እና ጓደኛው ቤት ነው የሚያድረው። የሉም ቤተሰቦቼ፣ መጀመሪያ ለሰርግ ሄደዋል ብሎ አለ። ከዛ በኋላ ምንድነው ምክንያት ሰጠኝ ብቻ ነው የሚለው። በወቅቱ አንድ ከእናቱ ጋር ብቻ ስለሆነ የሚኖረው ምክንያት ሰጠ። አንዳንድ ጊዜ ሂድ ወደ ቤት ሲባል ሄዶ ደጅ ላይ ያድርና ከዛ ተመልሶ ጓደኛው ጋር ያድር ነበረ። ይችን አንድ ወር ሁለት ወር ያክል እንደዚህ አድርጎ ከገፋ በኋላ ሲነቃበት አንተ ልጅ ከቤት ጠፍተን የመጣኸው እንዲያውም ልጄ ልታበላሽብኝ ነው ውጣ ብላ ስታባረረው ጎዳና ወጣ። ግን ለዚህ ሁሉ ነገር የዳረጉት ሴትየዋ እንደሆኑ ነው የሚረዳው። እና ሴትየዋ የሚቀጡት ቅጣት እንጂ ባይቀጣ ኖሮ፣ ማለት እንዲህ አይነት ቅጣት ባይቀጣ ኖሮ ከቤትም ወጥቶ ጎዳና ተዳዳሪም አይሆንም አይደፈርምም ነበርና ተደፍሯል። በግብረ ሰዶሞች ደፍረውታል። ያኔ ባይሆንም ትንሽ ከፍ ካለ በኋላ ደፍረውታል። የጎዳና ኑሮ በዚህ እናቁመው። አደገ። የታክሲ ረዳት እየሆነ አደገና ተቀጣሪ የታክሲ ሹፌር ሆነ። ተቀጣሪ የታክሲ ሹፌር ሆኖ በሚንቀሳቀስበት ሰዓት ማንም አያውቅም። እሱ ሰፈር እየመጣ እናቱን አየት አድርጎ ይመለሳል። በርቀት ነው፣ ቀርቦ አግኝቷት አናግሯት አያውቅም። የእናቱ ነገር አያስችለውም። መጥቶ አየት አድርጓት ይሄዳል። እና የሴትየዋ 6 ልጆች አሏቸው፣ የእሱ እኩዮች የነበሩ ያኔ። አንደኛዋ ልጅ የልጅ ልጃቸው ናት። የተቀሩት ግን የእሳቸው ልጆች ናቸው። የልጅ ልጃቸው እሱ ሲወጣ በጣም ሕፃን ነበረች። ሲወጣ የአንድ ዓመት ምናምን ነበረች። አሁን ሲያድግ ደግሞ ትልቅ ሆነች እና ለእሱ እድሜ ሁሉም ይመጥኑታል። ምክንያቱም የሁሉም ታላቃቸው ነው። ቢያንስ ሁሉም እሱ ከተወለደ ከ3 ዓመት በኋላ የተወለዱ ናቸው። ያኔ እሱ ሲወጣ 12 ዓመት 11 ዓመት ከነበረ እነሱ እንግዲህ የ7 ዓመት የ8 ዓመት ልጆች ነበሩ። ከዛ በታች ናቸው የሰፈር ልጆች። አንድ ጎረምሳ እሱ ነው። በቃ አቢቲ ነው፣ የሆነ ነገር ጠፋ ከተባለ አቢቲ ነው ልጅሽ ነው ይባላል። የእውነትም እሱ ነው ወስዶት የሚገኘው። አንድ የሆነ ቪዲዮ የሚባል ሱስ መጥቶበታል። በቃ እሱን ለማየት ሲል እሱም ደግሞ ሌላ ነገር አያውቅም። እና የሰፈር ሴቶች በሙሉ ቤታቸውን ያደጉት እሱና የሰፈር ወንዶች ደግሞ በሙሉ ደጅ ነው የኖሩት ማለት ይቻላል። ምንም እንኳን ለማደር ቤታቸው ቢመጡም እሱ ግን የት እንዳለ ምን እንደሚያደርግ ምናምን አንዳንድ ጊዜ ያያሉ፣ ይሰማሉ። እና እንዲህ አይነት ቦታ አየነው ብለው እንዳይናገሩ ይጋብዛቸዋል። ያው ረዳት በነበረበት ሰዓት ያበላ ይጠጣ፣ እዚህ ነው እንዳትሉ እሺ በቃ ዝም በሉ በቃ ተዋቸው ይላል። አይናገሩም፣ ግብዣ ስለለመዱ። ወረኛ የሆነ ወንድም አላጋጠመውም፣ መቶ የሚያሾኮሹክ ወንድም አላጋጠመውም። እና ይሄ ልጅ ከጊዜ በኋላ በጣም ከባድ የሆነ በቀል ውስጥ ነው የገባው። አለመማርም ነው፣ ትምህርቱም ተቋርጦበታል፣ አለማወቅም ነው። ከዛ ጎን ለጎን ደግሞ በሴትየዋ ላይ ከባድ ጥላቻ አለበት። ቢያገኛቸው ቢገላቸው ደስ ይለዋል። የልጅነት ቂም ደግሞ በጣም ከባድ ነው እና ሴትየዋ አልወዳት የሚባለው ነገር እያደገ ከመጣ በጣም መጥፎ ነው የሚሆነው። Matured ቢሆንም አስተዋይ ቢሆንም በጣም ከባድ ነው። ምርር ብሎት የነበረው በሴትየዋ ቅጣት ነው። እና ልጆቻቸው አደጉ። ታክሲ በሚይዝበት ሰዓት እሱ ያውቃቸዋል፣ እነሱ አያውቁትም። መጀመሪያ ግን ብዙም አላወቃቸውም ነበረ። ሰፈር ውስጥ ነው የሚያውቃቸውና በኋላ ላይ ነው ሲያነጻጽር ምን ሲል እየገባው የመጣው ከረዳትነት ወደ ሹፌርነት ሲመጣ እና በቀል ጀመረ። ከባድ በቀል ነው። ምን ውስጥ እንደሚገቡ አያውቁም እነዚህ ልጆች። መጥቶ ገንዘብ ተገኘ ነው የሚጋብዛቸው ይፈልጋሉ። ደግሞ ስድስቱም ልጆቻቸው አንድ አይነት አልሆኑም። የሚጋብዛቸው ይፈልጋሉ፣ የሚያለብሳቸው ይፈልጋሉ። ከሹፌር ጎን ሲቀመጡ ሲያሳስቃቸው፣ ሲያዋራቸው፣ ፊት ሲያሳያቸው ለሚናገረው ንግግር ይስቁለታል። አንዱ ያስጠቃቸው ይሄ ነው። ሁሉም አንድ አይነት ባህሪ ነው ያላቸው። አንዷ ትንሽ ትለያለች። ታክሲ ተሳፋሪም አይደለችም። ከትምህርት ቤቷም እዛው ነው። የቤት እመቤት ናት። ተሳፍራ ብትወጣም ከዚህ ልጅ ጋር አትገናኝም። ግን ልጁን ያውቁታል። ግን የሴትዮ ማን እንደሆነም አላወቁትም። ማለት ያውቁታል፣ ግን የዚች የጎረቤታቸው ሴትዮ ልጅ መሆኑን አያውቁትም። ልጄ ሞቷል ብላ እርሙን ያወጣች ሴትዮ ነች። ወይ አውሬ በልቶታል፣ ወይ ወደ ጦርነት ሄዶ፣ ወይ የሆነ ነገር ብቻ ሆኖ የሆነ ነገር ሆኗል። በህይወት ካለ በእኔ አይጨክንም ብላ ነው የምታስበው። ምንም ቢሆን እናቱ ነኝ ነው የምትለው። እና ልጆቹን እየተበቀለ ችግር ውስጥ ሊከት ያስባል። ለረዳቱ ይነግረዋል።
እና ረዳቱ ደግሞ ከሱ የባሰ ዘማዊ ነው። ከአንተ የተረፈውን ለእኔ ስጠኝ አይነት ነገር ነው። ከጅብ የተረፈውን ውሻ ያገኛል ነው የሚባለው። በቃ ሴትዮዋ ልጅ እንዳልነበራቸው ነው የሆኑት። የሁሉንም ድንግልና የወሰደው በየተራ እሱ ነው። የሚገርማችሁ በየተራ በተለያየ ጊዜ ምንም በማይገባቸው መንገድ፣ በማይረዱት መንገድ። ለዚህ ሁሉ ነገር ደግሞ የዳረጋቸው ምን እንደሆነ አብራራላቸዋለሁ። ሴትዮዋ ለምን እንደዚህ ያደርጉ እንደነበረ፣ ልጁን እንዲቀጣ ለምን ያደርጉ እንደነበረ ስነግራችሁ አትገምቱም። በቃ በጣም ነው የሚያስደነግጠው። ብዙ ሰው ወዳላሰበው ሀሳብ ሳይፈልግ የሚሄደው ከበስተጀርባ አንድ የሆነ ነገር ስለተተከለበት ነው። በዚህ ታሪክ ውስጥ የምትረዱትም ይሄ ነው። ለምሳሌ ይሄን እዩት፣ ይሄን ቪዲዮ እዩት። ይሄን ቪዲዮ ድንገት የዩቲዩብ ቲክቶክ አይነት style አዲስ የመጣ የአንድ ደቂቃ ቪዲዮ አለ አይደለም? እንደዛ አይነት ነገር ላይ ነው ያገኘሁት እና ብዙ ነገር ያስተምራል። መሬቱ ሰላም ነው የሚመስለው። ማስቲሹ ተቀብቷል። አይጦቹ ድንገት ሾልኮ መጥተው እህል አገኘን ብለው ሊይዙ ሲሉ ተጣብቀዋል። አራቱም እግራቸው ተጣብቋል። እህሉንም መብላት አይችሉም። ጎንበስ ብለው ሲበሉም ይጣበቃሉ ማለት ነው። ደግሞ ትልልቆቹ ብቻ አይደሉም፣ ህፃናቶቹም ጭምር ናቸው። እና የትኛውም አይጥ መጥቶ ይጣበቃል እንጂ አስተውሎ ይሄ ነገር ያጣብቃል፣ እገሌ እግሩ እጁ ተጣብቆ ነው እየተንፈራፈረ ያለው ብሎ የሚያስብ የለም። እየበላ ነው ብሎ ነው የሚያስበው። ስለዚህ እንዲህ አይነት ወጥመድ ውስጥ የገቡ እህቶች በጣም ብዙ እህቶች አሉ። እገሌ ሹፌር ነው፣ እገሌ ገንዘብ አለው፣ እገሌ መኪና አለው፣ ስለዚህ ገንዘብ ያገኛል፣ ከተሳፋሪዎች የሚቀበለው ገንዘብ ኪስ ውስጥ የሚገባ ነው ብለው ነው የሚያስቡት እንጂ ያ ገንዘብ መልሶ እነሱን የሚጠመዱበት ገንዘብ መሆኑን፣ ለዝሙት የሚወድቁበት፣ ለበሽታ የሚዳረጉበት መሆኑን አያስተውሉትም። እና ስድስቱንም ልጆቻቸውን ድንግልናቸውን ወሰደ። እንደ ጀብድ ነው የሚቆጥረው፣ እንደ ጀግንነት ነው የሚቆጥረው። ረዳቱ በዚህ ጉዳይ ላይ በጣም እንደ እንዴት ነው እንደ በቀል እንደ ጎበዝ አድርጎ ነው የቆጠረውና በቃ በርታ፣ እንዲያውም አንተ ጨርሰው ምናምን ብሎ በዚህ ጉዳይ ላይ በፍጹም በፍጹም እንዳይነቃበት ሲያግዘው የነበረው ረዳት ነው። የክፉ ነገር ረዳት። ተጎዱ። ሴትዮዋም ልጁም ረዳቱም ሴቶቹም ሁሉም እናትየዋም ተጎዱ። የበለጠ ግን ማን የተጎዳ ይመስላችኋል? በጣም የሴትዮዋ ልጆች ናቸው የተጎዱት። ስድስቱ በምንድን ነው የተጎዱት? አንደኛ ልጁ ማን እንደሆነ አለማወቃቸውን ተዉትና ማንስ ቢሆን ዝም ብሎ ያገኙት ቦታ ላይ ሄዶ መጋደም፣ ያገኙት ቦታ ላይ ሄዶ ድንግልናን ማስረከብ ተገቢ ነው? ደግሞ ሁሉም ልጆቻቸውን ጨዋ አድርገው ነው ያሳደጓቸው። ጨዋ ስላችሁ ቢያንስ ድንግልና አብሯቸው ካለ እስከዛ እድሜያቸው ድረስ እነዚህ ልጆች ዝም ብሎ አልተልከሰከሱም ነበረ ማለት ነው። በዝሙት እንኳን ምናልባት በመዳራትና በአይን ወይም በሞባይል በብዙ ነገር ሊልከሰከሱ ይችላሉ። በስጋ ግን አልተልከሰከሱም። ያረፉት ግን እኚሁ ሴትዮ እጅ ላይ ነው። ማነው የዚህ እሳቸው የቀጡት ልጅ እጅ ላይ ነው። በሳማ የገረፉኝን ያክል ያስገረፉኝን ያክል በበርበሬ ያጠኑኝና ያሳጠኑኝን ያክል እንዲሁም በአለንጋ ያስገረፉኝና የገረፉኝን ያክል እኔ ያገኘኋቸው እያለ ነበር የሚያደርገው። እና አንደኛዋ ልጅ ከነሱ መካከል በሰፈር ቡዳ ትበላለች። እና በሰፈር ቡዳ ስትበላ ምንድነው የቡዳ ልጅ ማን ነው? ማን ቡዳ ሆኖ ነው የማን ልጅ የሚበላው ብሎ ሴትዮዋ ሲናገሩ ምን ማለት ነው ይባላሉ። እና ይሄ ንግግር ትንሽ ለሴትዮዋ ያስደነግጣቸዋል። አይ ማለቴ እንዴት የኔ ልጆች በቡዳ ይበል እንዴ? የእርሶ ልጆች ከሌላ ልጅ በምን ይለያሉ? ነው እርሶም ራስዎት እንደዛ አጥቂ ኖት ምናምን ብለው በጣም ትንሽ ይነገራቸዋልና ወደ እሳቸው ህይወት ስመጣላችሁ በሰፈር ውስጥ ምንም እንኳን እንደዚህ ግልጽ የሚመስሉ ቢሆኑም ግን ችግር አለባቸው። የባዕድ አምልኮ ችግር እንዳለባቸውም የታወቀው በልጃቸው በገዛ ልጃቸው ምክንያት ነው። የመጀመሪያ ልጃቸው ስትቀባጥር ስትለፈልፍ ለፍቅረኛዋ ስታወራ ፍቅረኛዋ ደግሞ እዛው ሰፈር ውስጥ ሲናገር ምን ሲል እናቴ የፍቅረኛዬ እናት ባትጸልይልኝ ኖሮ ወይም ደግሞ ይሄን ይሄን አርግ ብላ ይሄን ባላደርግ ኖሮ አይሳካልኝም ነበር ብሎ ስለ ንግዱ ሲያወራ ሰምተው እንዴ ምን ማለት ነው እሳቸው እንደዚህ ያደርጋሉ እንዴ ተብሎ ተነገረው። እና ከራማዬን እለምንልሃለሁ አንተ ዝም ብለህ ስራህን ስራ ተብሎ ተነግሮት ነው እንግዲህ። እና ከራማዬን ለምን እልሃለሁ የአባቴ እናቴ አምላክ ነው እንጂ ነው እኔ ነኝ የተረጎምኩት። የአባቴ እናቴን አምላክ ለምን እልሃለሁ አንተ ዝም ብለህ ስራህን ስራ ብለውታል። እና የእናቴ ከራማ እኮ ትላለች ልጅቷ፣ ያው ገዛ ልጃቸውን ያጋለጠቻቸው። የእናቴ አባቴ ከራማ ከራማ ነው እንዴ የእናቴ አባታቸው አምላክ ይላል ልጁ። አዎ እናቴ አባቴ አምላክ የኔ አባቴ እናቴ ከራማ ትላለች እናቴ። እና እኛ ሲያሳካልን እንጂ የምናውቀው ሲበላሽብን አይተን አናውቅም ብላ ልጅቷ ትናገራለች። በዚህ ልጁ ሲያወራ ኧረ ለእኔም እስቲ ንገርልኝ ምናምን ተብሎ ሲባል ኧረ ምን ያደርግልሃል ሰይጣን እኮ ነው ሲባል ከራማ ሰይጣን ነው እንዴ ይላል። በዚህ የተነሳ ነገሩ ተባዛባቸውና ሴትዮዋ በደንብ ታወቁ ችግር እንዳለባቸው። እና አንደኛዋ ልጃቸው በቡዳ ትበላለች። ከዛ ድኝ ቀበርቾ ጎማ ተጭሶ ምናምን ምናምን ተብሎ ትለፈልፋለች። የምትለፈልፏ ሴትዮ ደግሞ ሌላ ሰፈር ናት። ከትምህርት ቤት ስትመጣ ዩኒፎርሟን አውልቃ በረደ ማነው ሞቀኝ ብላ ዩኒፎርሟን ሰደርያዋን አውልቃ በካናቴራ ብቻ ስትመጣ በቡዳ በላኋት አገኘኋት እና የኔ ናት ምናምን ብሎ የሚለፈልፈው ቡዳው የሴት ቡዳ ነው። እና በይ ልጄ ልቀቂ፣ ማነሽ፣ የት ቦታ የት ሰፈር ነሽ ያለሽው ሲባል ልጅቷ አይኗን ጨፍና ነው የምትሄደው፣ ግን አንድም እንቅፋት አይመታትም አሉ። በጣም የሚገርም አይኗን ጨፍና ነው የምትሄደው። የትኛውም ትቦ እነሱ ይሻገሩታል፣ እሷም ትሻገረዋለች። ግን አይኗ ድብን ብሎ ተጨፍኗል፣ እንደዚህ ተጨፍኗል። በቃ ጭፍን ነው ያለው። እና በጣም እየጮኸች ነው የምትሄደው። እኔ ገሊት ነኝ ስም እየጠቀሰች ነው የምትሄደው። እና ልክ ሲመጡ በር ቆልፋ ወጣች ሴትዮዋ፣ ሮጣ ወጣች እንዳይነቃባት፣ ጸብ እንዳይነሳ። ሰይጣን ሰይጣንን ሊያጋልጥ ሳይሆን ሰይጣን ሴትዮዋን ሊያጋልጥ እንደሆነ በቡዳ ምንድን ነው በሚለው ትምህርቴ ላይ አስተምሬያለሁ። ስለ ቡዳ ያስተማርኩት ላይ በደንብ ታገኙታላችሁ። ምን ማለት ነው? ቀበርቾና ድኝ ሰይጣንን ያስጮኸዋል ሳይሆን ሰይጣን ሰዎች እንዲጣሉ በቀበርቾና በድኝ በኩል ወደ ጸበል እንዳይሄዱ አድርጎ በቀበርቾና በድኝ ወይም ደግሞ በጎማ በማጨስ ወይም ሌሎችም ነገሮች የጅብ ቆዳ፣ የጅብ ቅንድብ፣ የጅብ ምላስ፣ የጅብ ጆሮ፣ የጅብ ምናምን እየተባለ ብዙ ነገሮች አሉ። እነዛን ነገር የጅብ ጥፍር፣ የጅብ ጥርስ እየተባለ እሱን እሱን እያደረጉ ለቡዳ መድኃኒት ነው እየተባለ አንገት ላይ ይታሰራል። ብዙ ነገር ይደረጋል አይደል? አያስጠላም? ከጅብ ጋር በተገናኘ አስቡት። ኢየሱስን የሚያክል አምላክ እያለን፣ ጌታ እያለን፣ በደሙ ቤዛነት የዋጀን የገዛን አምላክ እያለን ንስሐ ገብተን ቢያንስ እሱ እዛ ላይ መድረስም እንኳን ይከብደናል። እሺ ጸበል እያለ መስገድ፣ መጾም፣ መጸለይ እያለ በጅብ መመካት፣ የጅብ ቆዳ፣ የጅብ ቅንድብ ከቡዳ ያድናል ብሎ በዛ መንጠላጠል እንዴት አይነት ውርደት ነው እናንተ! ሰው እንዴት በቡዳ ተበልቶ መልሶ ለቡዳ ይሰጣል? ጅብ እኮ በራሱ እኮ ከዛ ጋር የተገናኘ እኮ ነው። ብዙ ነገር አታስወሩኝ፣ እዛ ውስጥ አልገባም። እና ሴትዮዋን አባሩልኝ ብላ ሲያሳድዷት ትያዛለች። ትያዝና እኔ ጋር አትምጭብኝ፣ በቃ እኔ ጋር አትምጭብኝ፣ እኔ አየኋት ምንም ላደርግ አልችልም፣ ትፊ ትፊ ብለው የሰፈር ሰዎች በሙሉ እንዳለ የሚደረግ process ነገር አላሉ። ብቻ አስተፋቻት። ልጄን ካሁን በኋላ ምንም ነገር ብታረጊያት የሆነ ነገር ብትሆን ብትሞት ከአንቺ ራስ አልወርድም፣ አጠፋሻለሁ፣ ገልሻለሁ ብለው ዝተውባት ይመጣሉ። ግን ያም ሆኖ ሌሊት ተነስታ ትጮኻለች። ከሁሉ ነገር ከተፈጸመ በኋላ ከዛ ጭራሽ እኔ ገሌ ነኝ እያለ መንፈሱ ማውራት ጀመረ። የእናቴ አባቷ እኔ ቤት ውስጥ በቂ የሆነ ነገር ስለማይደረግልኝ ነው እንጂ የሁሉ ነገር ቢደረግ ልጅቷንስ ለሌላ ሰራዊት አሳልፌ ስለምን እሰጣለሁ? በቂ ነገር ስለማታደርግልኝ ነው እንጂ ምናምን ብሎ ሲል በፍጹም አሁን ጊዜው አልፏል። ሴትዮዋ ልክ ከብዙ ዓመት በኋላ እንግዲህ ያ ሁሉ ነገር ካለፈ ያ የዛሬ 20 ዓመት የነበረውን ታሪክ ነው ቅድም የነገርኳችሁ። እኔ ወደ ንስሐ መጥቻለሁ፣ እግዚአብሔርን ቀርቤያለሁ፣ ያስቀደስኩን ያለሁት እንደዚያ ነገር ውስጥ ተመልሼ አልገባም። ስለዚህ ጸበል ቦታ ነው ይዣት የሚሄደው ይላሉ። ለካ ይሄ ሁሉ የሚያደርገው መንፈሱ በቡዳም እንድትበላ ምናምን የሚያደርገው ለምንድን ነው? እዚህ ጋር ድሮ ይካደምለት ነበረ፣ ይፈላለት ነበረ ምናምን። አሁን ግን ይሄ ነገር የለም፣ አቁመዋል። ቢያንስ አንድ 4 ዓመት 4 ዓመት ይሆናል፣ 5 ዓመት እንደዚህ ይሆናል። የዛሬ 7 ዓመት ነው እንግዲህ ለሱቁ ለንግድ ቦታው ያ ድግምት የተደገመለት። ከዛ በኋላ ነው ሴትዮዋ ንስሐ የገቡት። የእናቴ አባቴ ከራማ እያለች የምትለምነውም ልጅቷ የቀጠለችውም ትልቋ ልጃቸውም ይሄ ነገር የቀጠለችውም እናቷ ንስሐ ከገቡ በኋላ ነው። ግን አያውቁም ሴትዮዋ። ልጅቷ የእናቴ አባቴ ከራማ ብላ ቀጥለዋለች። ለዚህ ነው ብዙ ጊዜ ቤት ውስጥ የሚቀጥለው መንፈሱን የሚቀጥለው ሰው ሲገኝ ድሮ ሲያመልኩት የነበሩት እናቶችና ሲያመልኩት የነበሩት ሰዎች ንስሐ ሲገቡ ይታያሉ። አልፈልግሽም ወይም አልፈልጋትም፣ ከእሷ ተነስቼ ትንሿ ልጅ ላይ ወይ ትልቁ ልጅ ላይ ወይ ገሌ ላይ አርፌያለሁ ብሎ ቡና ተፈልቶ ምናምን የማዋረስ ስራ የሚሰራበትም ሁኔታ አለ። አንዳንድ ጊዜ መንፈሱ አዝማሚያቸውን ያይና አይ ሴትዮ ነገ ልትከዳኝ ነው፣ ስለዚህ ከእሷ ተነስቼ ሄጄ አንድ ልጅ ላይ ማረፍ አለብኝ ብሎ መጀመሪያ ይጥላቸዋል። ይጥላቸውና ቤት ውስጥ ከዛ በኋላ ነው መንፈሱ ሲገባ ብዙ አይቋቋሙትም። ረጅም ዓመት ሊነግስባቸው ከፈለገ ይጥላቸዋል። ለምን? በወደቁበት ሰዓት ላይ እንደፈለገ መደላደል ስለሚችል ነው። መቀመጥ የፈለገው ቦታ ላይ ሄዶም ማረፍ ይችላል። ብዙ ጊዜ የሚጥል መንፈስ ያለባቸው የሚሆኑ የሚጥላቸው ሰዎች ወድቀው የሚጥልም መንፈስ ባይኖርባቸውም አንድ ጊዜ የወደቁ ሰዎች በወደቁበት ሰዓት ላይ የጸበል እርዳታ ካላገኙ መንፈስ በደንብ አድርጎ በእጃቸው ውስጥ እጁን፣ በጭንቅላታቸው ውስጥ ጭንቅላቱን፣ በእግራቸው ውስጥ እግሩን እያደረገ እንደ ቱታ ከተዘረጋባቸው በኋላ ብድግ ይላሉ። ከዛን ቀን ጀምሮ አውሬ ነው የሚሆኑት፣ ወይ አስቸጋሪ ነው የሚሆኑት፣ ወይ ደግሞ ፈዛዛ፣ ወይ ደግሞ አስገራሚ፣ ቀልደኛ፣ ፌዘኛ፣ ወይ ፓጋን የሆነ በቃ ለየት ያለ ፍጥረት ነው የሚሆኑት። ያስቸግራሉ እንጂ normal አይሆኑም፣ ወይ ባሉበት አይቀጥሉም። እና ልጃቸው ጸበል ቦታ እንድትሄድ ያደርጋሉ። የሰፈር ሰዎች ደግሞ እሷ ጥርሷ የምታምር ይችን የመሰለች ቆንጆ ቅንድቧ በጣም ብዙ ነው፣ እንዴት በእንደዚያ ነገር እያየን ዝም እንላለን ብሎ ተባብረው ጸበል ቦታ አንድ ሶስት ሆነው ይዘዋት ይሄዳሉ። አንድ ጎረምሳና ሁለት ሴቶች ሲሄዱ እዛ ስትሄድ ግን የለፈለፈው ሌላ ነው። የዝሙት መንፈስ ነኝ ብሎ የገባ ከልጁ የመጣ መንፈስ፣ ይሄ አሁን ያልኳችሁ ሹፌሩ ልጁ ማለት ነው። ድሮ ሕፃን የነበረው እህላችሁን እየዘገነ እየሸጠ፣ ወፍጮ ቤት እየሄደ እየሸጠ፣ ሽንኩርታችሁን፣ ድልዛችሁን፣ ምናችሁን የምታሰጡትን ነገር በሙሉ እየሸጠባችሁ ቪዲዮ ቤት ይመለከት የነበረው ልጅ አታውቁትም እኮ እናንተ። አድጎ ያው ልጅቷን እሷን ብቻ ሳይሆን ከነ እህቶቿ ሁሉ ጉድ አረጋችሁ አይደል ይላል። ምንድን ነው የሚያወራው? ማንን ነው እንግዲህ ረስተውታል። እነዚህም ትንሾች ነበሩ የዛን ጊዜና ኧረ እንደዚህ ብዬ ለፈለፈ ነው ይላሉ። የቤት መጥተው ምን አሉ ሴትየዋ ደነገጡ። ድሮ ምን እያደረገ? እህል እየሸጠ፣ እንደዚህ የተሰጠ እህል እየሸጠ። እንዴ አቢቲ ከየት መጣ ደግሞ? ይሄ እኮ የአቢቲ ያኔ የገባ መንፈስ ነው፣ እኔ የእሱ መንፈስ ነኝ እያለ ይጮሃል። የዝሙት መንፈስ ነኝ ይላል ተባለ ጸበል ቦታ ላይ። ከዛ የኔን ትምህርት ሲያከታትሉበት መንፈሱን ልጅቷ ራሷ መሆን አልቻለችም። ራሷ ልትሆን ሊጠይቋት ሲሉ ይቀይራታል። ከዛ እዛ ጸበል ቦታ ላይ የኔን ትምህርት የሚያዳምጡ ጸበልተኞችን ያገኛሉ። አንድ ደብር ነው፣ ዝም ብሎ እንደዚሁ የሚፈውሱ አባቶች ያሉበት ሳይሆን ማንኛውም ጸበል ደብር ላይ ጸበል እንዳለ ሁሉ አንዱ ጸበል ላይ ነው የሄዱት። ከዛ በጣም ደነገጡ እና አሁንም ስትጠመቅ ልጅቷ አሁንም ትጮኻለች። የድሮ የዝሙት መንፈስ ነው ወይስ አሁን ነው? ድሮ ነካክቶብኝ ነበር እንደ ልጄን ወይስ ሲባል ጊዜ ኧረ አሁንም ፍቅረኛዋ ነው፣ የእሷ ብቻ አይደለም የሁሉም እህቶቿ ፍቅረኛ ነው፣ የሁሉንም ክብር ያሳነሰው እሱ ነው። በጣም ደነገጡ ሴትየዋ እና እንደ ቀውስ ነገር አደረጋቸው። ምንድን ነው የምትናገሩት? ልጆቹም እየተንቀጠቀጡ መጥተው ነው የነገሯቸው። ከዛ ሁሉም ተሰብሰቡ ተባለ። ማታ እንዴ እስቲ ይሄንን ነገር እንደዚህ እየተባለ ነው ሰምታችኋል ሲባል ጊዜ ማንን? አቢቲ እንዴ ከጠፋ የዛሬ 20 ምናምን ዓመት ስንት ጊዜ ሆነው? 22 ዓመት 20 ዓመት ሆኖታል። ያ ትንሹ ልጅ አይደለ? አረ እና ከዛ መንፈሱ እንዴት ያርጉት ግራ ገባቸው። ጸበል መጠመቅ መምጣት መጠመቅ መምጣት ነው። እና አጋጣሚ ደግሞ ቅዱስ ኡራኤል ማን ነው ቅዱስ ፋኑኤል ነበር የያዘው ይሄን መንፈስ። ቅዱስ ፋኑኤልን ትወዷለች ልጅቷ። ከመቤታችን ታሪክ ጋር በተገናኘ ቅዱስ ፋኑኤል ስም ሲነሳ ደስ ይላታል። ከዛ ጎን ለጎን ደግሞ የአባታችን የአቡነ ሐራ ድንግል ወዳጅ ናት። አቡነ ሐራ ድንግል ጻድቅ አባት ናቸው። ሌላ ጊዜ በሰፊ ታሪካቸውን እመጣበታለሁና በጣም ነው የምትወዳቸው ታሪካቸውን ልጅቷ ማለት ነው። ከዛ በሐራ ድንግል ማል ማል ተናገር ምናምን እያሉ ግንባሯን ይመታታል። ልጅቷ ኧረ እማዬ ራሴ ነኝ ትላለች። ጸበል ቦታ ስትሄድ ብቻ ነው የምትጮኸው። ከዛ ግራ ገባቸው። ከዛ ትምህርቱን አዳምጡ ተብሎ ተሰጥቷቸው ነበር። አረ የሆነ ፍላሽ ተሰጥቶናል፣ እስቲ ስብከት ነው መሰለኝ እንክፈተው ብሎ ሲከፍቱት እንዳለ ስድስቱም ልጆች በሙሉ ፍጥጥ በቃ የሚመለከቱት የሚያዩት ነገር ሁሉ በህይወታቸው ውስጥ። ከዛ ቪዲዮውን ማየት ከጀመሩ በኋላ መስገድ መጸለይ ሲጀምሩ አራቱም አንድ ላይ ህልም ነው የሚያዩት። አራቱም አንድ አይነት ህልም ነው፣ አንድ አይነት ልጅ ነው የሚያዩት። እና እኔ ይላሉ ሲያወሩ፣ እኔ አንድ የቀረብኩት ልጅ ነበረ ጓደኛዬ ነው እና እንዳትናገሪብኝ ለማዬ፣ በቃ እኔ ለሱ ነው ክብሬን የሰጠሁት ትላለች። እኔም ለሱ ነው የሰጠሁት እኮ ሁላችንም የለንም አንድ ልጅ እንኳን፣ እስቲ ትልቋን ልጃችን ትልቋን እህታችንን ጠይቅ ይላሉ። እሷም አግብታለች። እንግዲህ ይሄ ፍቅረኛ አላት ከተባለው ሰው ጋር ልትጋባ የተዘጋጀች ሰው ልጅ ዝግጅት ላይ ነች ያለችው። ስድስቱም ልጆች ከእሱ ጋር ግንኙነት አድርገዋል። የስድስቱንም ክብር የወሰደው እሱ ነው። ምንም እንኳን ፍቅረኛ ኖሯት አብሮ አንድ ቤት ውስጥ ቢኖርም እንደ ባል ቢሆንም ግን ደግሞ አልተገናኙም። ለምን? በተክሊል የማጋባት ፍላጎት ነበራት። በተዘዋዋሪ መንገድ ግን ከዚህ ሰው ጋር እንዳማገጠች ምልክት ሆነባት ማለት ነው። ባጣ ቆየኝ አድርጋ ፍቅረኛዋን ይዛው እንደነበረ የእናቷንም መንፈስ ደግሞ ስለተረከበች የዝሙት መንፈሱም አብሮ ስለገባባትም ጭምር ይሄኛው ከከሰረ ነጋዴ መክሰሩ አይቀርም፣ ይሄኛው እንትን ካለ ሌላ ይይዛለሁ ብላ የሹፌሩን እንደ ሁለት አድርጋ ልትይዝ አስባለች። ግን ጉዷ መሆኑን አላወቀችም። በነገራችን ላይ የዚህ ልጅ ታሪክ ገና በመጽሔት ላይ ራሱ ይወጣል እየተባለ ነው። መጽሔት ላይ አወጣዋለሁ እያለ ነው። እኔ ከመንፈሳዊ angle አንጻር ነው እየተናገርኩ ያለሁት እና ስድስቱንም ልጆች ያገኛቸው በ system ነው። በተለይ ሶስቱ እጅ ውስጥ ራሳቸው ናቸው የምትገቡት። የተቀሩትን ሶስቱን ግን ራሱን ያጠመዳቸው እና እቺ ትንሿ ልጅ የምትባለዋ ልጅ ግን የልጅ ልጅ የምትባለዋ ልጅ ግን እንደ ልጅ ልጅ ሆና ቤት ውስጥ ሴትዮዋ ልጅ አደገች ተባለች እንጂ ያው ልጆቻቸው የልጅ ልጅ አልወለዱም። ግን ትንሽ ልጅ ሆና እንደ የእህታቸው ልጅ እንደ ልጅ ልጅ አድርገው ነው የሚቆጥሩት። የእሳቸው የራሳቸው እህት ትንሽ የመጨረሻ ልጅ አለች እህት አለቻቸውና ትንሽ ናት። በትንሽነቷ ስለወለደች አብራ ነው የምታድገው እዛ ቤት ውስጥ። ወጥመድ ውስጥ ሲከታቸው የወጥመዱ አይነት ምንም እንኳን የዝሙት መንፈስ ቢሆንም ግን በቀል ነው፣ በቀል ነው፣ የበቀል ነው። ልጁ ያውቃል፣ የሴትዮዋ ልጆች መሆናቸውን ያውቃል። እና እንደ ጀብድ ነው የሚቆጥረው። ሰራሁላቸው አይነት ነገር ነው የሚለው። እና አሁን ተግተው ሲጸልዩ እስቲ ፎቶ የጓደኞቻችን ፎቶ እናምጣና እንጸልይበት። ሁላችንም ክብራችን የሰጠነው ለፍቅረኞቻችን ከሆነ እስቲ ያዋጣናል ወይስ አያዋጣንም፣ ይሆናል ወይስ አይሆንም ብለን ፎቶውን እናምጣና ሁላችንም ነገ አሳጥበን አምጥተን እዚህ ፊት ለፊት አድርገን ሱባኤ እንግባበት ይባባላሉ። እሺ ይላሉ። ክረምት ነበረ በወቅቱ፣ በጣም ዝናብ ነበረ። ሱባኤ ይገባሉ እና ጉድ የፈላው ፎቶ ሲመጣ ነው። ሁሉም አንድ አይነት ፎቶ ነው ያመጡት። ደነገጡ በጣም። ማለት እኔ ራሴ ሳወራው አሁን ለእናንተ ይረዱኛል፣ ይገባቸዋል፣ የእውነት እውነት ነው ብሎ ያስቡታል ብዬ አስባለሁ። እኔ live ን የምፈልገው ለዚህ ነው። Live ገብታችሁ ስትናገሩ በቃ እንግዲህ ምዕመናን እንዲህም አለ ለካ ብለው አዳምጠው ብቻ ሳይሆን እንዲያልፉ የምፈልገው እውነት መሆኑን ከ live እንዲሰሙ እፈልጋለሁ። ብዙ ሰዎች በ live እንዲህም አይነት ታሪክ አለ እንዴ ብሎ ይናገራሉ። እና እዚህ ጋር ደግሞ ይሄንን አሁን የምነግራችሁ ገጠመኝ በ live ሊቀርብ የነበረ ገጠመኝ ያስቆምኩት፣ አስቁሜ ወደ እናንተ ያመጣሁት። እንግዲህ 78ኛ live ላይ ደርሻለሁ። እና ልጅቷ ትልቋ ልጅ አፈረች። እሷ ፍቅረኛ ብላ ያመጣችው የራሷን ጓደኛ የራሷን የነጋዴውን ነበር ያመጣችው፣ ያኛውን አላመጣችም። ሁሉም ግን ፎቶውን ሲያመጡት ራሷን ያዘችው። በቃ ራሷን ያዘች። በጣም ደነገጠች፣ በጣም ደነገጠች። እኔም ቀርቤዋለሁ እንዳትል እዚህ ጋር ፍቅረኛዋ አለ፣ እህቶቿ የሚያውቁት ፍቅረኛ አለ። ዝም እንዳትል ደግሞ እህቶቿን በሙሉ ያበላሸው አንድ ሰው ነው። እና ሁሉም ደነገጡ። እንዴ አንቺ ጓደኛ የትኛው ነው? ይሄውና ይሄማ የራሴ ነው ተባባሉ። ከዛ እናትየዋም እዛ ቦታ ላይ ነበረች እንግዲህ አብራ ልትጸልይ ተቀምጣለች። እና እነሱ መጽሐፍ ቅዱስ ውስጥ አድርገው ምናምን እንደዚህ አስቀምጠው ሊጸልዩ ነበር ያሰቡትና ይሾካሾካሉ። ምን ሆናችኋል ይላሉ።
ከዛ ያልጎመጉማሉ። ምንድን ነው የምታወሪው? የራስሽን አታመጭም እንዴ? ሙድ እያስሽብኝ ነው ይባባላል። ለካ ትንሿ ትልቋን ምን እያደረገች ነው? ይሄ ነው ጓደኛዬ ስትላት የራሷን ላለማምጣት፣ የራሷን ፍቅረኛ ፎቶ ላለማምጣት እንትን የምትል መስሎኛል የምትለው የምታወቅሾፍ። እና ሁሉም ምን ይላሉ? ለምሳሌ ሶስተኛ ላይ የተወለደችው ልጅ ብዬ ብል ሁሉም የየራሳቸውን ደብቀው የእሷን ፍቅረኛ ብቻ ፎቶ ያመጡ መስሏታል ማለት ነው ብላችሁ አስቡት። በጣም ነው የሚገርመው። እና የምራችሁን ነው አለች። አዎ እንዲህ ሁላችንም ኑ እስቲ አንዴ ሳሉን አለችና እናትየዋ ጸሎት ክፍል እንደተቀመጡት እንግዲህ መስገድ ጀምረዋል። ጎበዞች ሆነዋል። ገጠመኝ አዳምጠው ምናምን በጣም perfect እየሆኑ ነውና ወጡ ነው። ምንድን ነው የምታወሩት? ቀልዳችሁን አቆሙና አምጡ የፍቅረኞቻችሁ ፎቶ። ይኸው ሰጠሁሽ እኮ ይሄማ የእኔ እኮ ነው የምታወሪው። ከዛ እሷም እየቀለደች መስሏቸው አቦ አንቺም ቀልድሽን አቆሚ ያሏት። በቃ ይቅርብን ይቀልዳሉ እንዴ ምናምን ብላ ፎቶዎቹን ስብስብ አድርገችና ሄዳ የሆነ ነገር ውሽቅ አድርገችውና ጸሎቱ ራሱ እንደሆነ ነገር ተጸልዮ ማታ ወጡና ቴሌቪዥን ተከፍቶ ጸጥ አሉ ሁሉም። እናንተ አታወሩም እንዴ ምን ሆናችኋል? ይላሉ ሴትየዋ። እና ግን መንፈሱ እንዲጮህ በጣም ይፈልጋሉ፣ እንዲለፈልፍ ምንድን ነው የምታወሩት የሚለው ከሚለው ጎን ለጎን እንደው ዝም አላል ይሄ ሰይጣን እንደው ቢለፈልፍና የሆነ ነገር ቢያወራ ደስ ይለኝ ነበር ይላሉ። እማዬ እንዲያወራ ከሆነ አያወራም ብሏል መምህር ተስፋዬ። እንዲለፈልፍ እንዲያወራ አትቁረቡ፣ እንዲለፈልፍ እንዲያወራ አትጸልዩ፣ አትስገዱ፣ ንስሐ ግን የእግዚአብሔር ልጆች ነን ብላችሁ ስገዱ፣ ትክክለኛ አምልኮ ስትጀምሩ መንፈሱ ይያዛል ብሏል ምናምን ብያሉ እርስ በርስ ማውራት ጀመሩና ግን ቀልዳችሁን አቆማችሁ የምር ያን ያሰብነው ነገር አታደርጉም ትላለች አንዷ። አንቺ ነሽ የቀለድሽው ትላታለች አንዷ። ሁልሽም ቀልድ ላይ ነው ያለሽው። አሁን ምንድን ነው ይሄን ያክል እንደው ይሄን ያክል ንጉሥ አይደል ልዑል አይደል እንደው የሚያምር ምን አይነት መልክ ቢኖራቸው ነው ፍቅረኞቻችሁ እንደዚህ የምትደብቁኝ? እኔ ግልጽ ሆኜ ስላመጣሁ ነው ትላለች። ከዚህ በላይ ምን ላምጣልሽ ትላለች። ይችኛዋ ደግሞ ያማቸው እንዴ እናንተ ሰዎች ትላለች። እና ምንም የእውነት አይመስልም። የእውነት አይመስልም ማለት ልጅቷ አንድ ፍቅረኛ ነው የሁላችን ጓደኛ ብሎ ለማለት ገብዷቸዋል። አንደኛዋ ግን እቺ ትልቋ ግን ከጸሎት ክፍል አልወጣችም። በለቅሶ ልትሞት ተነፋርቃ ልትሞት በለቅሶ በቃ ሁሉም ቀልድና ሙድ ነው የመሰላቸው እንጂ የእውነት አልመሰላቸውም። እና ከዛ ሁለተኛው ቀን ላይ እንደዚህ ሲጨቃጨቁ ወጣችና በቃችሁ በቃችሁ የምርሽ መሆኑን እንኪ መጽሐፍ ቅዱስ ምቼ። ከዛ አንደኛዋ ስትመታ እችኛዋ እንዴ አንቺ በውሸት ትምያለሽ እንዴ አለቻት። እንዴ የምሬን እኮ ነው ጓደኛዬ እኮ ነው አለቻት። መጽሐፍ ቅዱስ እኮ ነው የመታሽው አለቻት። አዎ ከአንቺስ ምቼ? ሁሉም መጽሐፍ ቅዱስ ሲመቱ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሉ። ሁሉም አማተቡና ምንድን ነው የምታወሩት? ከዛ ተነስቶ ደነሰ ይሄ መንፈስ፣ እቺ ልጅቷ ላይ የተጋለጠ መንፈስ ይሄ ነው እንግዲህ የምፈልገው እያለ ቡጊ ቡጊውን አስነካው። ቤት ውስጥ ሰራሁላችሁ እያለ ለፈለፈ። ጸበል ሳይነካው ራሱ ቀባጠረ። መጽሐፍ ቅዱስ ሁሉም ሲመቱ ሁሉም የሚሰማቸው የሚናደዱትን እንዴት አስቡት። በዛ ሰዓት እኔ ነኝ አለ። ማን አንተ? እኔ እንደዚህ ነኝ፣ አቢቴ ነኝ። በፊት እንደዚህ አርገሽኝ፣ እንደዚህ አርገሽኝ። ልጅቷ ነች እናትየዋ ፊት የምታወራው። እኔ አንድ አርገሽኝ፣ በርበሬ ያጥነሽኝ፣ አንቺ ልጄን፣ እኔ አንቺን፣ እኔ እኮ አሁን ማውራሽ እኮ ልጅሽ እኮ አይደለሁም እኮ፣ እኔ ማውራሽ ጎረቤት ያለሁት አቢቴ ነኝ እኮ ማውራሽ፣ የአቢቴ መንፈስ ነኝ። ከዛ ሴትዮዋ ደነገጡ። እንዴ ኧረ ጥሩልኝ ተባለና ሴትዮዋ መጣች። ኧረ የልጅሽን ጉድ ስሚ። የማን? የአቢቴን። የታለ አቢቴ? የታለ ልጅ አለች። ይኸው ልጅ እሷ ላይ እየጮኸ እኮ ነው። ምኑ? መንፈሱ ነው። አያስቅም? ቤተሰቦቼ እኔ እኮ ምናልባት ግራ አጋብቻችሁ ይሆን ወይስ በደንብ አድርጌ አብራርቼዋለሁ? ከኔ ጋር ከሆናችሁ ይገባችኋል። ከመሀል የጀመረ ካለ ግን አይገባውም፣ ያልጨረሰም አይገባውም። ምኑ ነው? የታለ? የምን መንፈስ ነው? ይኸው ልጄ ላይ የሚጮኸው የአንቺ ልጅ መንፈስ ነው። መጀመሪያ ልጄ የዛሬ 20 ምናምን ዓመት የጠፋ እኮ ልጅ ነው። ወይ ጉድ አሉና አሁን የነገርኳችሁን ቀስ ብለው አንድ 10 ደቂቃ ወስዶ አብራሯት። እና የእኔ ልጅ ሰይጣን ኖሮበት የዝሙት መንፈስ ኖሮበት አድጎ የታክሲ ሹፌር ሆኖ ልጆችሽን በሙሉ ላለ ድንግልናቸውን ወሰደ። የ20 ዓመት ተረት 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 እንደማታመጡት ጉድ የለም ብላ ሴትዮዋ ተነስታ ወጣ። ቤት ስታወራ ሴትዮዋ ቤት ቀርታ፣ የአቢቲ እናት ማለት ቤት ቀርታ ልጆቹ ግር ብሎ መጡ እንዳለ ልጆቿ፣ ቤተሰብ፣ አባትም ጭምር ማለት ነው። እንደ አባት ሆኖ ያደገ ማነው የኖረ አንድ ሰው አለ እዛ ቤት ውስጥ። ምናልባት የልጁ ትክክለኛ አባት አይመስለኝም። ምክንያቱም ሳይ ብዙም እንደ እንትን አይደለም።
እንደ ልጁ እንደጠፋበት አይደለም የሚታየኝ ነው። ምናልባት ይቅርታ እንግዲህ። እና ምንድነው የምንሰማው? ምንድነው የምንሰማው? ጮኸች እንዴ? የምን አቢቴ ነው ምናምን አሉ። የአቢቲ መንፈስ እየጮኸ ነው ተብለን የመጣ ነው አሉ። ቁጭ በሉ ተባሉ። እነሱም ተነገራቸው። ከዛ አውሩ ሲባሉ ስታወራ ይሄማ ድሮ ስትጫወት ስታወራ አብረው ስትጫወት የነበረው ነገር እኮ ነው የምታወራው። አይደለም አሁን ነው፣ ፍቅረኛዋ ነው። ማን? አቢቲ። የት አለ አቢቲ? አቢቲ የታክሲ ሹፌር ሆኗል። እስቲ ፎቶውን አምጡት። ፎቶ ሲመጣና አሁን ያለው ፎቶ ሲታይ እውነትም ጺም አብቅሎ ነው እንጂ አንድ አይነት ነው። ከዛ እንደገና Photoshop ላይ ሄዶ ጺሙን አነሱት። ጺሙን ይላጭ ተባለ በ Photoshop። ሲነሳ አይኑ፣ ግንባሩ፣ ሁሉ ነገሩ አንድ አይነት ነው። ያው ጎዳና ላይ ስላደገ ምናምን መልኩ ተቀያይሯል። ሲጣላ ምን ይሁን ጠባሳ ይሁን ብቻ ዞሮ ዞሮ ጸጉሩንም ጠቅልሎም ብሎ የዛ የ12 ዓመት ዕድሜ የነበረው ልጅ አሁን አድጎ ሌላ ልጅ ሆኗል። እና ግን አንድ አይነት ሆነ። በቃ አሁን አወቁት፣ እራሱ ነው አሉ። በቃ ከዛ እስኪነጋ እንዴት ያርጉት? ከየት ያምጡት ልጁን? ይደወል ተባለ። ሲደወል አያነሳም። ጨርሷላ ስራውን። እሱ ስራውን ከጨረሰ ሁሉም ላይ ዘግቷቸው 15 ቀን 20 ቀን ሆኖባቸዋል። ኧረ ስልኬን አላነሳም ብሎኛል፣ አላነሳም ብሎኛል። እና የኔ ልጅ ነው አለች ሴትዮዋ። መጣ በር ላይ ታዳምጥ ነበር። እና የኔ ልጅ ነው ስድስቱን ልጆች ሽንክልክል ያሳነሳው ለምን? ከዛ መንፈሱ ተንደርድሮ ጸሎት ክፍል ገባና ቅዱስ ጊዮርጊስ አባቴ እባክህን አታዋርደኝ፣ እባክህን ቅዱስ ጊዮርጊስ አባቴ እባክህን አታዋርደኝ። እንደዚህ ድብልቅልቅ ያለ ነገር ምንድን ነው እሱ? ግራ ገብቶናል አሉና ሁሉም ተሰብስበው የሆነ ነገር በቃ አባታችን እንበል እንጸልይ፣ እኔ ግራ ገብቶኛል። እውነትም የሚመስል ነገር አለ፣ የተደባለቀም ነገር አለ። እናትየዋም ደነገጡ። በቃ አሁን እውነቱን ልናገር፣ አንድ የገባኝ ነገር አለ። ይሄ ልጅ በቡዳ በልቼው ነበር በልጅነቱ። ላሳክመው ብለሽ ቡዳ መንፈሱን ለማስወጣት ስትሽከረከሪ ብዙ ቦታ ስትዞሪ ነበር አይደል? ቀድሜ ነኝ የበላሁት በአራስነቱ ጊዜ። ልጁን በአራስነቱ ጊዜ በልቼዋለሁ። ሲገረፍም የነበረው ሳስቀጣውም የነበረው እኔ አልነበርኩም። እንግዲህ አሁን እንደምትናገሩት እንደምሰማው ትምህርት ከሆነ እኔ ላይ የነበረ መንፈስ ነው ሲቀጣው የነበረው። ደሙም እንዲፈስ እንዲገረፍም እንዲታጠንም እንዲታመምም ሲያደርገው የነበረው እኔ ጋር የነበረው መንፈስ ነው። አሁንም የቀጣኝ እሱ እኔ ጋር የነበረው ነው። እንግዲህ ከእኔ ወጥቶ ወደ ልጁ የሄደው መንፈስ ነው ልጆቼ መልሶ የበላብኝ ብለው መቀነታቸውን ታጥቀው ልክ ልጅ እንደሞተባቸው ለድንግልናቸው አለቀሱ። ለልጆቻቸው ድንግልና ጉድ አረገኝ፣ ጉድ አረገኝ። ማን ያዛቸው? ኧረ እባክሽ ቆይ መጀመሪያ እናውራ እስቲ፣ ጉዳዩ ገና መንፈስ ጮኸ ተብሎ እንደዚህ በአደባባይ በቃ ገብቶኛል፣ እውነት ነው፣ ከትምህርቱ አንጻር እውነት ነው ገብቶኛል አሉ። ከዛ የሰፈር ሰው ተሰበሰበ። ሁለት የማህበረ ቅዱሳን አባል፣ ሁለት ደግሞ ሌሎችም እንደዚሁ ብቻ ትምህርታችን የሚቃወሙ ሰዎችም ነበሩ። ይኸው እንግዲህ የዚህ ስለ መናፍስት ሴራ የማጥናት ጉዳይ ወይም ደግሞ ስለ መናፍስት ሴራ የማወቅ ጉዳይ እዚህ ደረጃ አድርሷል። ተረት ተረት ሰምተው ይኸው እየተበጣበጡ ነው ተባለ። ከዛ አይ ልጄ አላወቃችሁም፣ እኔ ራሴ ያለሁ አይደል እንዴ በይዋ፣ እኔ ራሴ ያለሁ አይደል እንዴ ያሉት ሴትየዋ። እኔ ራሴ እኮ እኔ ራሴ በይ ነኝ፣ በልቼዋለሁ ልጁን። በቃ በቡዳ እንደበላው ታውቃለሁ። በአራስነቱ ጊዜ ነው የበላሁት። ከዛ አደገ። ከዛ እንደገና መልሼ ደግሞ ስቀጣው አደግኩኝ፣ ሌባ ሆነ። ከዛ መልሶ ደግሞ እንደገና እኔ ከቆረብኩኝ በኋላ ደግሞ መልሶ ልጆቼን ቀጣብኝ። ይሄ እኮ ነው በቃ ሌላ ነገር የለውም አሉ። እኔ እንጃ እንደዚያ ነገር እኔ መቀበል አልፈልግም። እኛው ራሳችን እያለን ከባለቤቱ ያወቀ ቡዳ ነው ይባላል አይደለም? በሉ እንግዲህ ብለው ሁሉም ወደየቤታቸው ገቡ። ሴትዮዋም እማዬ አረፍ በይ ተብለው መቀነታቸውን ፈቱላቸው። አልቅሰው አልቅሰው ሴቶቹ ለድንግልናቸው ያላለቀሱ ሴትዮዋ አለቀሱ። ለምን? ክብሩን ስለሚያውቁት፣ የድንግልናን ክብር ስለሚያውቁት ምን ያህል ድንግልና ትልቅ ዋጋና ትልቅ ክብር እንደሆነ ትልቅ ጸጋ እንደሆነ ስለሚያውቁት ሴትዮዋ ለልጆቻቸው ድንግልና አለቀሱ። ከዛ እህቶቿን ሰበሰበችና ለብቻቸው አምስቱንም ሰብስባ ማንም በሌለበት ከሌሊቱ 8 ሰዓት ላይ ጠርታቸው ከእንቅልፋቸው ቀስቅሳ የተፈጠረው ነገር እስቲ እናውራበት አለች። እኛ በተፈጠረው ነገር በጣም ደንግጠናል። እኔ አሁን ለምሳሌ እስካሁን ድረስ እንቆቅልሽ ሆኖብኛል። ልጁን አግኝቼው ነገ እስከምቦጫጭቀው ድረስ ይባባላሉ። እኔማ ታያለሽ አስቀጠቅጠዋለሁ ትላለች አንዷ። እንዴ ይሄ ነው እንዴ ክርስትና? እየሰገድን እየጸለይን አልነበረም እንዴ? እንደዚህ ነው እንዴ? እናታችን እንኳን ተለውጣ ምናምን ትላለች ትልቋ። እንዴ አንቺ ደግሞ ከመቼ ወዲህ ነው ደግሞ ጭራሽ የእናታችን መንገድ ተከትለሽ ደግሞ መንፈሳዊ ነገር ልትመክሪ ነው እንዴ ምናምን እያሉ ሲበጣበጡ፣ አይደለም አልገባችሁም። ይኸውላችሁ እኔም ባል እንዳለኝ ታውቃላችሁ። አዎ ግን እኔም ደግሞ የእናንተ ጓደኛ እኔንም ከክብር አሳንሶኛል። እንዴ አሉ፣ ደነገጡ።
ስድስቱም ልጅ ሲል የነበረውን ማን እንደሆነ እኮ ግራ ገብቶ ስድስተኛ ማን ነው እል ነበረ። አንቺ ይባላለሽ አይደል እንዴ? አዎ በቃ እኔ እንዲህ ተሳስቼ እንደዚህ እንደዚህ አድርጌ ነበረ የሚያዋጣኝ የሚሆን መስሎኝ፣ ግን ራሱን ያጠመደኝ ማለት ነው። ምክንያቱም ፈልጎ ነው የመጣው እኔ ጋር ማታ ስመጣ እዚህ ጋር ጠብቆ ነው እኮ እንተዋወቅ ያለኝ። ስለዚህ ወጥመድ እንደነበረ አሁን ነው የተረዳሁት። እናንተ ተኝታችሁ ቁጭ እየሳስብ እኮ ወጥመድ ነበረ። እናንተ ደስ እሺ ሄዳችሁ ታክሲ ውስጥ አግኝታችሁት ነው። እሱ ግን እኔን ኧረ እኔንም እኮ እዚሁ ጠብቆኝ ነው እኮ የተዋወቀኝ አለች አንደኛው። አንደኛውም እንደዚህ ሶስቱ እንግዲህ ራሱን የተዋወቃቸው ያልኩት እዚሁ በር ላይ ጠብቋቸው ታክሲ ውስጥ አብረን ተሳፍረን ነበር ተከትዬሽ ነው ምናምን ምናምን ብሎ ብቻ በዛም በዚህም ብሎ አጥምዷቸው ነው ከክብር ያሳነሳቸው። እንዲያውም አንዷን ከበር ነው የመለሳት። ከቤቷ በር መልሷት ወደ ቤቷ ሳትገባ ቤርጎ ይዟት አድሮ እማዬ ጓደኛዬ ጋር አድሬያለሁ ብላ እንድትናገር አድርጎ ነው ከክብር ያነሰችው። ከበሯን የመለሳት እያለቀሰች ማለት ነው ስትናገር አሁን። እና ይሄ የበቀልና የቡዳ መንፈስ እንዴት እንደሚገናኝ ባለፈው ቡዳ ምንድን ነው የሚል ክፍል 2 አቅርቤያለሁ አይደለም? ሚስቱን እንዴት ይቀጠቅጥ እንደነበረ፣ እንዴት ይደበድብ እንደነበረ፣ የጎጂ ልማዳዊ ድርጊቶችና የቡዳ መንፈስ ብዬ ያቀረብኩትን በደንብ አድርጋችሁ አድምጡት፣ በጣም ይጠቅማችኋል። እና እኚህ እናት ያው ቅጣታቸውን ተቀብለው ቁጭ አሉ። አሁን እንግዲህ ምንም ማድረግ አይችሉም። እየጾሙ እየጸለዩ እየሰገዱ ነው። ግን በቃ ተቀጥተዋል ልጆቹ። ልጁ እስካሁን አልተያዘም፣ እየተፈለገ ነው በፖሊስ። አቢቲ የሚባል ልጅ ነው። በእርግጥ ይሄንን ታሪክ አንድ ቀን በእንትን እንደሚያወጣው ደብዳቤ ጽፎ ሰጥቷቸዋል። በጋዜጣ ላይ እንደሚያወጣው ግን ተጸጽቶ እንደሆነ ነው ደብዳቤው ላይ የሚያሳየው። ጸጸት አለበት። ለአንደኛው በጣም ከስድስቱ መካከል እንደው አይሆንም እንጂ አግባ ብባል እችኛዋን ነው የማገባው ብሎ አንደኛዋን ልጅ ፎቶ ልኳል። ከሁሉም በጣም የምታሳዝነኝ የዋህ ይህች ናት እና የእሷን ክብር በመውሰዴ ብቻ ነው ማዝነው እንጂ የሌሎቻችሁን አላዝንም ብሏል። እንግዲህ ምንም አላጠፉም፣ አያውቃቸውም፣ አያውቁትም፣ ግን አላዘነላቸውም። ለአንደኛዋ ብቻ ነው ያዘነው። ለምን እንደሆነም አልተገለጸም። እዚህ ውስጥ የመናፍስትን አሰራር ብዙ ነገር ማወቅ ይቻላል። በጣም ብዙ ነገር ማሰብ ይቻላል። ቤተሰቦቼ እናት ልጆቿን ለጎረቤት ቅጣት አሳልፋ መስጠት የለባትም። በእርግጥ ልክና መጠን ኖሮት አንዳንዴ ይሄን አንተ አሳድጌህ ደግሞ እኔ ላይ እንትን ትልብኛለህ የሚሉ አሉ። ለምሳሌ አሳድጌህ ማለት መቼም ሱሪ ገዝተው በቃ ሁሉ ነገር ልክ አባትና እናት እንደሚያደርገው አድርገው ማለት ሳይሆን አብረን አድገን አብረኸኝ ጎረቤት ሆነህ እየገረፍኩህ እየቀጣሁህ አድገህ እንዴት እኔ ላይ ትነሳብኛለህ አይነት ነገር ነው ቋንቋው። አሳድጌ አሳድጌ የሚሉት እኔ እኮ ነኝ ያሳደግኩት እሱን ይላሉ በኩራት ጎረቤቶች። ደስ ይላል። አንዳንድ ጊዜ ግን ከቁንጥጫ ወይም ደግሞ ጥፊ አንተ ምናምን ብለው የግል የራሳቸው ልጅ ሲመታባቸው የጎረቤት ልጅ ይመታሉ። የጎረቤት ልጅ ደግሞ ሄዶ ሲመታ የራሳቸው ልጅ ደግሞ የሚቀጡ አሉ። እና ለጎረቤት ልጅም አግዘው ለራሳቸውም ልጅ አግዘው ብቻ እንደዛ እንደዚህ እያደረጉ እየቀጡ እውነተኛ የሆኑ እናቶችም አሉ፣ እውነተኛ የሆኑ አባቶችም አሉ። እንዲሁም ደግሞ እንዲጎዳ ብለው ደግሞ ከመናፍስቱ አሰራር አንጻር ልጆች እንዲቀጡ የሚፈልጉ አሉና ልጆቻችሁን ጎረቤቶቻችሁ ማን እንደሆኑ እስካላወቃችሁ ድረስ ለጎረቤት ቅጣት አሳልፋችሁ አትስጡ። ብትሰጡም እንኳን እናንተ ባላችሁበት ነው ቅጣቱ መሆን ያለበት። ከቁጣ ወይም ከዛቻ ወይም ደግሞ እንደው ከትንሽ የጥፊ ያለፈ ባይሆን ጥሩ ነው። ምክንያቱም መንፈስ ይሄን ያክል ገብቶ ስራ ይሰራል። ሴትዮዋ ልጇን በተዘዋዋሪ መንገድ በህይወት እንዳለ አወቀች። የታክሲ ተራ አስከባሪዎቹም ተናገሩ። አዎ ራሱ ነው ተባለ። በቃ በጣም ደነገጠ። እርም አውጥታለች እኮ ስንት ዓመት ሆኖታል። እና ያደረገው ነገር ሁሉ ተነገረ። እዛ አካባቢ ላይ በደንብ ነው የታወቀው። በደንብ በዚህ አጋጣሚ እየሰሙት ይሆናል ብዬ አስባለሁ። ይሄ የእንትና ታሪክ ነው ብሎ ሊናገሩ ይችላሉ። ፎቶውን maybe እኔ አላሳየውም፣ ስላላሳየውኝ አሳይ ተብዬ ነበረ የት እንዳለ እንዲታወቅ። ግን እኔ አይደለሁም ይሄን የማደርገው፣ ፖሊስ ነው ይሄን መፈለግ ያለበት እንጂ እኔ የእርቅ ሰው፣ የእርቅ ወንድም፣ የእርቅ መምህር ነው እንጂ መሆን የምፈልገው የሰው ፎቶ በአደባባይ post አድርጌ ይሄ ልጅ እንዲህ አድርጓል ብዬ ኃጢአት መግለጥ አልፈልግም። ታሪኩን ግን እንደ ታሪክነቱ ይኸው አምጥቼዋለሁ። ከፖሊስ ጋር ሁሉ ተጨቃጭቀናል። ገጠመኝ የሚል ፕሮግራም እያዳመጥን ነው የተጋለጠው ሲባል ለምን ታዲያ በዩቲዩብ ላይ ፎቶ አይበተንም ተባለ። No፣ ፌስቡኬም ዩቲዩቤም ቲክቶኬም ይሄን አያስተናግድም፣ አላደርገውም። ሲመጣ ንስሐ አባት አስይዘዋለሁ።
ኃጢአቱን እንዲያስወግድና ወደ ንስሐ ሕይወት እንዲመጣ እንጂ እኔን እንዲጠላኝና ቤተክርስቲያን እንዲጠላት አላደርግም። በፍጹም ይሄን ላደርግ አልችልም። የበቀልን መንፈስ የበለጠ በቀለኛ ማድረግ አልፈልግም። የበለጠ እንዲያሴርበት ወይም ደግሞ የበለጠ እንዲገለው አልፈልግም። ልጁ ራሱን ቢያጠፋስ፣ በአደባባይ ፎቶ ሲወጣ ቢጎዳስ ማነው ተጠያቂው? እና ከባድ ነው። አርቆ ማሰብም የመሰለ ነገር የለምና ቁጭ አድርጌ ፖሊሶቹን ነገርኳቸው። ይሄ እኮ ለእንትን ሲባል ነው፣ ለህግ ህዝቡ ህጉ የህግ ተባባሪ መሆን አለበት፣ ህግን ለማስከበር ነው። No፣ በፍጹም ህግ ከምትሉት በላይ ልጁ ቢሞት ህግ የት ጋር ነው ያለው? አንዳንድ ጊዜ እኮ ህግጋትን በሙሉ ሽሮ የሚያልፍ አንድ ነገር አለ አልኳቸው። ምን አሉኝ? ፍቅር በቃ እነሱ ገብቷቸው እንኳን እየሰገዱ ነው ያሉት። እናንተ ግን ገና ለገና ይሄ እንዲህ ያደረገው ልጅ ተያዘ ተብሎ ሌላ ችግር ውስጥ ከታችሁት እስር ቤት ውስጥ ሆኖ ወይ የሆነ ቦታ ሆኖ ራሱን ቢያጠፋስ እኔም ጸጸት ውስጥ ነው የምገባውና አላረገውም አልኳቸው። ቤተሰብም በዚሁ ጸና። ግን የልጁ ቤተሰብ በጣም ነው ደስ ያላቸው የልጁ መገኘት፣ በቃ በህይወት መኖር ማለት ነው። በአካል ብናገኘው እንኳን ተደብቀን እየሄድን ሰላም ብለን እንመጣለን ብለዋል። እና ይሄንን ደግሞ እነዚህኞቹ ቤተሰቦች አይቃወሙም። ምክንያቱም እጄን በእጄ ነው ያሉት፣ እጄን በእጄ። እስቲ ይሄን ቪዲዮ አይተን እንመለስ። እንግዲህ ይሄ የምትመለከቱት ቪዲዮ አንድ የሆነ ትርጉም ይሰጠኛል። አንድን የምናያቸውን ቪዲዮዎች ወደ መንፈሳዊ ቋንቋ መተርጎም ደስ ይለኛል፣ እወዳለሁ። እና እስቲ እዚህ ቪዲዮ ውስጥ አንድ የሆነ ነገር ላሳያችሁ። ይሄ የሆነ አገር ላይ የተቀረጸ ነው። ከቋንቋው እንደምታዩት አንድ የሆነ ህንድ ውስጥ ይመስለኛል። ፊደሉ አላቅም፣ እርግጠኛ አይደለሁም። እና ከስር መንገዱ ተበልቷል፣ ባዶ ነው። ከላይ ግን መንገድ ይመስላል፣ አስፋልት ነው የሚመስለው። ከላይ ሆኖ ለቆመበት ለሚያልፍ ሰው ምንም ከስር የተበላው ነገር አይታየውም። ራቅ ብሎ ግን ልክ እኛ አሁን እንደምናየው ራቅ ብሎ ለሚያየው ካሜራው ቦታ ባለበት ቦታ ስታዩት ግን ከስር አንደኛ ባዶ ነው፣ ሁለተኛ ነገር ደግሞ የበለጠ እየተሸረሸረ እየተናደ እየወደቀ ነው። ድልድይ አለ፣ መኖሪያ ቤት አለ፣ መሀል ላይ ባዶ የሆነ አስፋልት አለ፣ ግን መሬት ይመስላል። ሰው ቀላል ስለሆነ ሲያልፍ ቶሎ አልተደረመሰም እንጂ ከጊዜ በኋላ ሰው ቀላል የሆነው ሰው እንኳን ራሱ ሊንደው ይችላል። ለምን? እየተናደ በመጣ ቁጥር የመጽናት ራሱ የአስፋልቱ ይሄ ደህና መንገድ የሚመስለው ራሱ ክብደት አለው። ክብደት ስላለው ይወድቃል ማለት ነው። እና አስፋልቱ ወድቆ መንገዱ እስከሚቋረጥ ድረስ ነው እድሜ ያለው ማለት ነው ይሄ ቦታ። መቼም ቢሆን ይሄ ካልፈረሰ አዲስ ድልድይ አይሰራም። እና አንዳንዴ ደህና የሚመስሉ መንገዶች፣ ደህና የሚመስሉ ኑሮ፣ ትዳሮች ሲታይ ከርቀት መንገድ የሚመስል አሁን መኪና ቢመጣ አስፋልት ስለሚመስለው ዝም ብሎ ሊያልፍ ይችላል። ግን የመኪናው load ደግሞ ሲጨመርበት አብሮ ከመንገዱ ጋር ይገባል። መኪናውም መንገዱም አብሮ ወይም ደግሞ አስፋልቱም አብሮ ይገባል ማለት ነው። ሰዎቹን እዩዋቸው፣ ከፊት ለፊት እየገቡ ዕቃ ያወጣሉ። እየገቡ እስከሚወድቅ ድረስ ነው። እየተነገራቸው ነው። ይጮሃል፣ ይነገራቸዋል። ግን ይገባሉ። እንግዲህ እስከሚናድ ድረስ እንደው ቢያንስ ዕቃ ካተረፍን ብለው ወይም ሰው ካተረፍን ብለው እየተመላለሱ ነው ያሉት። እና እንዲህ አይነት ህይወት መኖር የለብንም። ራቅ ብሎ የምንኖረው ኑሮ ከርቀት ማየት ያስፈልጋል። ልክ ቤታችንን ከሩቅ ስናየው ይሄን ነገር ቀለም ብቀባው በሩን ብቀይረው ብለን እንደምናስበው ህይወታችንንም እኛ ውስጥ ሆነን አርቀን ማሰብ፣ ራሳችንን ከሩቁ ማየት ምን ማለት ነው? ከሩቁ ማየት ነገ ልጆቼ ሲያድጉ ምን ዕጣ ፈንታ ይገጥማቸዋል? በእኔ ኃጢአት ምክንያት፣ በእኔ የቡዳ መንፈስ፣ በእኔ የዛር መንፈስ፣ የእናቴ አባቴ ከራማ እያልኩኝ በምለው መንፈስ ልጆቼ ነገ ምን ይገጥማቸዋል? ምንድነው ህይወታቸው ብሎ አርቆ ማሰብ። ትዳር የሚመስል፣ መንገድ የሚመስል፣ ትምህርት የሚመስል፣ ጤና የሚመስል ነገሮች አሉ። ግን መንገድ ናቸው። ግን አንድ ቀን የሚያሰምጡ የሚጥሉ ናቸው። በተደጋጋሚ በህይወታችሁ ውስጥ የገጠማችሁን ፈተና ቆም ብላችሁ አስቡት። ከምንድን ነው የመጣው ፈተናው? ማን ነው ይሄን ፈተና ያመጣብን ብላችሁ ማሰብ የግድ ይላል። ከዛ በኋላ የምትደመድሙት ድምዳሜያችሁ ምን ላይ መሆን እንዳለበት ራሳችሁ ናችሁ የምታውቁት። እኔ አይደለሁም የምነግራችሁ። ሰይጣን ነው፣ ጠላት ነው፣ አጋንንት ነው የሚለው እናንተ ናችሁ የምታውቁት ካሳለፋችሁት ህይወት። እኔ ፍቅረኛዬ ነው፣ እኔ ፍቅረኛዬ ናት፣ እኔ ጎረቤት አባቴ ነው፣ እናቴ ናት ብትሉም በእነሱ ውስጥ ሆኖ ግን ሲበድላችሁ የነበረውን ካላወቃችሁት ይኸው ሴትዮዋ ስላወቁት አይደለም እኔ ነኝ እጄን በእጄ አራስ ሆኖ በልቼው ትምህርቱን ሲያዳምጡት ነው የገባቸው። አራስ ሆኖ እኔ ነኝ የበላሁት። ይኸው በአራስነት ጊዜ የተበሉ ልጆች ሲያጫውቷቸው እንደዚህ አድርጎ ሲጮቱ ቱቱ እያላችሁ ታጫውታላችሁ። ልጆች ትስማላችሁ፣ ምን ትላላችሁ?
ቅባ ቅዱስ አይናችሁን ካልተቀባችሁ፣ አስቀዳሽ፣ ጿሚ፣ ጸላይ፣ ሰጋጅ ካልሆናችሁ፣ ንጹህ የሆነ አመለካከት ከሌላችሁ እላያችሁ ላይ ያለው መንፈስ በተለይ የሚካድሙ ቤተሰቦች ያሏችሁ፣ የምትካድሙ፣ ጠንቋይ ጋር የምትመላለሱ፣ ኩል የምትኳሉ ወይም ደግሞ ኩላችሁ ራሱ ነገር ያለበት ከሆነ፣ ብቻ weird የሆነ ማንነት፣ አለባበስ፣ ህይወት፣ ከቤተ ክርስቲያን የራቀ ህይወት ማንነት ካላችሁ ለምትስሟቸው ልጆችና ለምትቀርቧቸው ህፃናቶች ጠንቅ ነው የምትሆኑት። እና ራሳችሁ ፈትሹ። ይሄ ማለት ያክል ነው። እና ደህና የሚመስል መንገድ ግን ከስር ተበልቶ ያለቀ እየተናደም ያለ እየፈረሰም እየተናደም ያለ መንገድ ነው። እና ወደ ትክክለኛው መንገድ ወደ ንስሐ ህይወት መታችሁ ምንም ማለት አይደለም። ንስሐ ገብቶ ቢቻል ስጋ ወደሙ መቀበል፣ ካልተቻለ ግን ንስሐ ገብቶ ጾም፣ ጸሎት፣ ስግደትና ጸበል ወሳኝ ነው። ጾም፣ ጸሎት፣ ስግደት ወሳኝ ነው። ግን ንስሐ ከገቡ በኋላ ጾም፣ ጸሎት፣ ስግደት፣ ጸበል ያስፈልጋል። እስክንቆርብ እንኳን ቢያንስ ይሄንን ማከታተል፣ ልጆቻችንን ማቆረብ፣ መጨረሻቸውን ማየት የምትፈልጉ ከሆነ ከስርም ደህና መንገድ ከላይም ደህና መንገድ እንዲሆንላችሁ ከፈለጋችሁ ሁሉ ነገር ሰላም እንዲሆን መሰረታችሁን ከዚህ ጀምሮ ትዳራችሁንም ህይወታችሁንም ማስተካከል፣ አለበለዚያ ከጎን መሻገሪያ የሚመስል ድልድይ አጠገብ ድልድዩን ካለፍን በኋላ የሚጥል ሌላ ገደል አለ። ድልድዩ በራሱ ጥሩ ሆኖ ተሰርቶ ከላይ የሚመጣውን ውሃ ተመልከቱት። ከላይ የሚመጣው ውሃ አለ፣ ደህና ይመስላል። በድልድዩ ስር ውሃ ያልፋል። ድልድዩም አንድ ቀን እኮ ይፈርሳል እኮ፣ የማይቀርለት ነገር ነው። ምክንያቱም የማይሸረሸር የማይቦረቦር ነገር የለም ተፈጥሮ ሆኖ። ምድር እንኳን ታፍና ቆይታ በ volcanic eruption lava flow ሆኖ ያልፋል። እሳተ ገሞራ ሆኖ ያልፋል። እና rift valley ይሄ ሸለቆ ሁሉ የሚፈጠረው በእንደዚህ አይነት ነገር ነው ይባላል። እና በህይወታችን ውስጥም እንዲህ አይነት በጣም ልንሞላው መቼም ቢሆን ልንሞላው ማንችለው ጠላት ብዙ ነገሮችን አሳልፎበት የተሸረሸረ ብዙ ጉድጓዶች አሉና ከሱ ይልቅ ደግሞ የሚያሰጋው ምንድነው? ይሄ ድልድይ ይሆነኛል፣ ይሄ መሻገሪያ ይሆነኛል ብለን ያመጣነው ነገር አጠገቡ ሌላ የማይታይ ገደል አለ። ከድልድዩ ጎን ከስር ገደል እንዳለ ሁሉ ሌላ የማይታይ ገደል አለ። እና ያንን ገደል ማለፍ የግድ ይለናል። እንዴት ነው የምናልፈው? መጀመሪያ ድልድዩ በአስተማማኝ ቦታ ላይ ነው የተሰራው? ከድልድዩ ጎን ደግሞ ድልድዩን ካለፍን በኋላ ምድር ተመቻችታ ነው ወይ የተቀመጠች? ከስር ምን አይነት ሁኔታ አላት የሚለውን ማወቅ ያስፈልጋል። ቤት በራሳችን ቤት ላይ እንውሰደውና ትዳሬ በገንዘብ ኃይል ነው ወይ፣ በጥቅማ ጥቅም ማለት ነው፣ በውበት ነው ወይ፣ ወይስ በቤተሰቦች ግፊት ነው ወይ የተመሰረተው? የወር ደሞዝ ነው ወይ የሚያቆየኝ? እግዚአብሔር ነው ወይ የሚያቆየኝ? ልጆቼ የሚያመጡት ገንዘብ ወይም ደግሞ በቤት ውስጥ እንዴት ነው ትዳራችን እየተመራ ያለው? በጾም በጸሎት በስግደት ነው ወይ፣ ወይስ ዝም ብሎ በቃ መብላት መጠጣት፣ በዓል ሲመጣ ጥምቀት ሲመጣ የሆነ ቡና አፍልቶ ምናምን ፏፏ ብሎ መለያየት ነው ወይ? ጠዋት ወደ ስራ ማታ መጥቶ ተሰባስቦ እራት በልቶ መበተን ሁልጊዜ እንደዛ ነው ወይ? Check ማድረግ ያስፈልጋል። አለበለዚያ ለተወሰነ ለ10 ዓመት ወይ ለ5 ዓመት ያክል ነው በደስታ ብትኖሩ። ከዛ በኋላ ነገሮች ይመጣሉ፣ ምስቅልቅል ነገር ይመጣል። አንደኛዋ ሴት ልጅ ሌላ ልጅ ወልዳ ትመጣለች። አንደኛው አላገባም ይላል፣ እንደዚህ ይላል፣ በቃ ወይ ይታሰራል፣ በሰው እጅ ይሞታል፣ ወይም ደግሞ እሱ ራሱ የሰው እጅ ይገባበትና ሰበበኛ ይሆናል። ከዛ 20 ዓመት 15 ዓመት ይታሰራል። ብዙ ነገር አለ። ሾፌር የሆነ ልጆች ያሏቸው፣ አጉል የሆነ ስራ የሚሰሩ ልጆች ያሏቸው፣ በስጋት የሚኖሩ ቤተሰቦች አሉ። ግን ሰብሰብ ብሎ መወያየት መንፈሳዊ የሆኑ ጥቅሞችን ቢወያዩ ይሄ ስራ ይቅርብህ፣ ይሄ እኮ ከዚህ አንፃር ጥሩ አይደለም ብሎ መመካከርም አንድ ነገር ነውና ለመወያየት ለመመካከር ጸሎት ክፍል ውስጥ ሰብሰብ ብሎ ለመነጋገር እጅግ በጣም ጠቃሚው አንዱ ትልቁ ነገር መንፈሳዊነት ሲበልጥ ነው። ዓለማዊ መሆን መቼም ቢሆን አያዋጣም። መንፈሳዊነት ይብለጥ የሚል መልእክትን ያለኝ። ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ክፍል 2 ወይም B ብዬ ያቀረብኩት በዚህ ተጠናቋል። ክፍል C ን አቀርብላችኋለሁ። 14ተኛ ፈተና ገጠመኝ ልጆች ሲቀጡ ምን መሆን እንዳለባቸው በባለፈው ነግሬያችኋለሁ። ልጁን በጥፊ አጠናግሯት እንዴት ጆሮዋ እንደተደፈነ፣ አሁን ደግሞ እዚህ ጋር ልጅ በበርበሬ ሲታጠን እልህ ይዞት እንዴት ወደ ጎዳና ወጥቶ ሌላ ጠንቅ እንዳመጣ እና ልጁ እስካሁን ድረስ እየተፈለገ ነው የሚለውን ሐሳብ በዛው ያዙትና ግን ደግሞ በጓደኞቹ በኩል መልእክት እያመጣ ደብዳቤ አምጥቶ ሰጥቶን ሄደ። በመኪና ነው ሄደው። ልንይዘው አልቻልንም ብለው ወረቀት ያመጣሉ፣ መልእክት ያመጣሉ። አራቀም ከዛው አካባቢ እንደሆነ ነው የሚነገሩና ሰላም ሁኑ፣ ሰላም እደሩ። በቂ የሆነ ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁ። እኔም በጣም እየተገረምኩ ነው የሰማሁት፣ እየተገረምኩ ነው የነገርኳችሁ። ደህና እደሩ።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
የብርሃን መውጫ
ማርያም
ከሞት ማምለጫ
ማርያም
ከሊባኖስ ነይ
ማርያም
ከላይ ከሰማይ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
የተሰጠሽኝ
ማርያም
እናቴ ሆንሽኝ
ማርያም
መና ያለብሽ
ማርያም
ሕይወት ያስገኘሽ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
በረከቴ ነሽ
ማርያም
ጉድለቴ ሞልቷል
ማርያም
በልጅሽ መና
ማርያም
መንፈሴ ረክቷል
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ኢያቄም ወልዷል
ማርያም
የአምላኩን እናት
ማርያም
ዳግማዊት ሔዋን
ማርያም
ኪዳነ ምሕረት
ማርያም